እሺ፣ አመሰግናለሁ ክብርት ሚኒስቴር። አሁን ከዚህ በመቀጠል ደግሞ ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዚዳንት በ10 ዓመቱ መሪ እቅድና ሌሎች ተያያዥ ጉዳዮች ላይ ሀሳባቸውን ያቀርቡልናል። እሳቸውን ወደ መድረክ እጋብዛለሁ።
የተከበራችሁ ሚኒስትሮች፣ ዶክተር ፍጹም የፕላን ኮሚሽን ኮሚሽነር እዚህ ስለጋበዙኝ እና ትምህርት ሚኒስቴርም እንደዚሁ ሁላችሁንም አመሰግናለሁ። የተወሰኑ ነገሮች ነው የማነሳው። ከአጠቃላይ ትምህርት ዘርፍ ላይ ነው አስተያየት የምሰጠው። ከመግቢያ ዋናውን ሰነድ ነው ያነበብኩት፣ መስመር በመስመር ነው ያነበብኩት። ስለዚህ የኔ approach የመምህራን ማህበር approach ነው የሚሆነው። መግቢያዬ ከወቅታዊ ሁኔታ ዳሰሳ ነው የሚጀምረው፣ contextual analysis። ምክንያቱም ችግራችንን ስናቅ የችግሩን ችግር መለየት 50% መፍትሄ እንደማግኘት ነው የሚባለው እና የሚመጡት እቅዶቹ፣ መፍትሄዎቹ ችግሮቹን መፍታት መቻል አለባቸው። ችግሮቹን የሚፈቱ ካልሆነ አይጠቅሙም ማለት ነው። ስለዚህ በመጀመሪያ ደረጃ የእቅዱን ፍሰት flow ሰነዱን ነው ያነበብኩት። እሱን መሰረት አድርጌ ነው የተዘጋጁት። እሱ ላይ ነው ማነሳው። ለመጠበቅ ለምሳሌ በሶስተኛው ገጽ ላይ የተመለከቱት የትምህርት ፍልስፍና፣ ራዕይ፣ ተልእኮና እሴቶች ብሎ የተቀመጠው አለ እና ግን ከ contextual analysis ኡ ቀደም ብሎ ነው የመጣው። ይሄ የሚመጣው ከ contextual analysis ኡ በኋላ ቀጥታ ወደ እቅዱ፣ ወደ አላማዎቹ እና አላማዎችን ለመፈጸም ግቦቹ፣ ትኩረት አቅጣጫዎቹ ቀደም ብሎ ነው መምጣት አለበት እና rewriting ይፈልጋል ማለት ነው። የሆነ የሆነው የትምህርት ፍልስፍናችን ተቀምጧል። የትምህርት ፍልስፍና ምንድን ነው ብሎ ሰፊ በዚህ ረጅም ጊዜ ሲያወያይ የነበረ ነው በፍኖተ ካርታውም ላይ ውይይት ስናደርግ። ስለዚህ ያንን ማካተቱ እና አንድ shift ነው የሚወሰደው። ግን ደግሞ ፍልስፍናችን እንዴት ነው የሚመጣው፣ ከየት ነው፣ አገር በቀል እንዲሆን polish ማድረግ ማየትን የሚጠይቅ ሆኖ አግኝቼዋለሁ። እንዲሁም ይህ የ10 ዓመት እቅድ በተሻሻለው የትምህርትና ስልጠና ፖሊሲ ላይ ተመስርቶ የተዘጋጀ መሆኑ በመግቢያው ገጽ ላይ እንደዚሁ መጠቀስ አለበት። በአብዛኛው ያገኘሁት ሰነድ ቀደም ብሎም የተዘጋጀ ነገር ይመስላል፣ ግን እሱ reworking ይፈልጋል ለማለት ፈልጌ ነው። በሁለተኛ ነጥብ ማነሳው የትምህርት ስርዓቱ አፈጻጸም situation analysis ኡን ማየት ጠቃሚ ነው። ሚኒስትሮቹ እንዳቀረቡት በ1986ቱ የትምህርትና ስልጠና ፖሊሲ በመመራት በተነጻጻሪ ስኬት ነበር ተብሎ ሊገለጽ የሚችለው የትምህርት ተደራሽነት ነው። እሱ ጥሩ ጥረት ነው። ማሳያዎቹም ቀርበዋል። እኔም በበኩሌ የሚመሰክረው ነው። ለምሳሌ የአንደኛና ሁለተኛ ደረጃ ብናይ ከ40 ሺህ በላይ የትምህርት ተቋማት አሉ፣ ትምህርት ቤቶች አሉ። ከቅድመ መደበኛ እስከ ሁለተኛ ደረጃ 26 ሚሊዮን በላይ ተማሪዎች አሉ። ጥቅል ተሳትፎም በአንደኛ ደረጃ ከ100% በላይ 104% እንደዚህ ትክክል ነው። በሁለተኛ ደረጃ ደግሞ 32 ነው። እንግዲህ critical problem የሚባለው ይሄ ነው። 32% ላይ ነው ያለው ሁለተኛ ደረጃ። የሁለተኛ ደረጃ ጥቅም በብዙ ሰነዶች የተረጋገጠ በኋላ ላይ አነሳዋለሁ። So የሰለጠነ የሰው ኃይል ለማፍራት የተደረገው ጥረት አበረታች ነው። ስራ አጥ ምሩቃን ቢኖሩንም ዩኒቨርሲቲ ድረስ ተመርቀው ያው challenge አለ። የመምህራን ቁጥርም እንደዚሁ ከ1985 120 ሺህ አካባቢ ካለው አሁን ከ600 ሺህ በላይ መድረሱ መምህራንን ለማፍራት የተደረገው ጥረት ማሳያ ነው። ሌላ የትምህርት ስርዓቱ ችግሮች፣ ዋናው ችግር እዚህ ጋር ነው። እንግዲህ እቅዱ የ10 ዓመቱ እቅድ በመሰረቱ እነዚህን ችግሮች ለመፍታት መታቀድ አለበት ብዬ ነው የማስበው። የቀረበውም በዛ መልኩ ነው። ቅድመ መደበኛ ከስርዓተ ትምህርት ዝግጅት ባለፈ ትኩረት አልተሰጠውም። ቅድመ መደበኛ ማለት ከአንደኛ ክፍል በፊት ባለፉት 2-3 ዓመታት ዜሮ ክፍል ወይም ኦ ክፍል ስሙ ያከራክራል። የአንድ ዓመት የቅድመ መደበኛ ትምህርት በትምህርት ቤቶች ውስጥ እንዲኖር ተብሎ የተጀመረ ጥረት አለ። አሁን በፍኖተ ካርታው በጥናቱ የታዩ ደግሞ አሉ። ከቅድመ መደበኛ በፊት ቢያንስ የ2 ዓመት ተብሎ የቀረበው አለ። አሁን አንዱ ፈተና የሚሆነው የዚህ የወደፊቱ እቅድ ፈተና የሚሆነው እሱ ነው። ምክንያቱም ብዙ ፍላጎት ይዞ መጥቷል እና እነዚህን ነገሮች address አድርጎ actually የ2 ዓመት የቅድመ መደበኛ ትምህርት በደንብ address ማድረግ ከቻልን እሰየው ነው። Pessimist ማለት ጥሩ ነገር ማሰብ ጥሩ ነው። ተጨባጩ ነገር ቀጥሎም በማነሳው ምክንያት እነዚህን 2 ዓመት የቅድመ መደበኛ ትምህርት እንችላለን ወይ? Of course በ council ኡ በስፋት ተወያይተንበታል። Already ተቀባይነትም አግኝተዋል። ግን ሰፊ challenge እንደሆነና ቀድሞ ዝግጅት ይፈልጋል ለማለት ነው። የቅድመ መደበኛ ትምህርት ጠቀሜታ ብዙ ነው። ሁለቱም ብቻ ነው የምጠቅሰው። ለቀጣይ ትምህርት የስነ ልቦና ዝግጅት ስለሚኖራቸው መቋረጥን ይቀንሳል። Educational wastage የምንለውን ወላጆች በተለይ የህፃናት የልጆች ሸክም ያረፈው በእናቶች ላይ ስለሆነ ጊዜ ያገኛሉ። ለኢኮኖሚውም ለምርታማነት መጨመርም ሰፊ ጠቀሜታ አለው። So ሌሎችም ጠቀሜታዎች አሉት። ሁለቱ ዋና ናቸው ብዬ ስላሰብኩ ነው። ከአምስተኛ እስከ ስምንተኛ ክፍል ከተደራሽነት ችግር አኳያ እድሜያቸው ለዚህ ትምህርት ደረጃ የደረሱ 30 percent ኡ ብቻ ተጠቃሚ ናቸው። አንዳንድ የቅርብ መረጃዎች እንደውም ከ3 ሚሊዮን በላይ ተማሪዎች የትምህርት ዕድል አላገኙም በሀገራችን። ይሄ ደግሞ በየመንገዱ መስክ ስንሄድ የምናገኘው የምናረጋግጠው ነው። አንድ ተግዳሮት ነው። ከዘጠነኛ ክፍል እስከ 10ኛ ክፍል ወይም ሁለተኛ ደረጃ የመጀመሪያ cycle ልንል እንችላለን። አሁን በአዲሱ እየተሻሻለ ባለው የትምህርትና ስልጠና ፖሊሲ 9 እስከ 12 ሁለተኛ ደረጃ ነው። ግን 9ና 10 የመጀመሪያ cycle፣ 11 12 ሁለተኛ cycle ልንለው የምንችል ይመስለኛል። እንግዲህ በሁለተኛ ደረጃ አንደኛው cycle በ2011 የጥቅል ተሳትፎ 48.5 ነው። ንጥር ተሳትፎ 24.1 ነው። አሁን የሁለተኛ ደረጃ ትምህርት አስፈላጊነት በብዙ ሰነዶች፣ ብዙ የምርምር ሰነዶች እየታየ አለ። ለምሳሌ የዓለም ባንክ ጥናት እንደሚያመለክተው ጆሺና ቨርስቡር የተባሉ አጥኚዎች ሁለተኛ ደረጃ ትምህርት ማጠናቀቅ መካከለኛ ገቢ ሀገሮች ተርታ ለመሰለፍ እንደ መመዘኛ ይወሰዳል። አሁን እኛ ሁለተኛ የመካከለኛ ገቢ አገሮች ተርታ ለመሰለፍ ብለን አስበናል። ተሳትፏችን ግን ቅድም 32%፣ 48% ጥቅል ተሳትፎ በጣም በጣም ሰፊ gap አለ ማለት ነው። So የሁለተኛ ደረጃ ትምህርት በስፋት ብቻ ሳይሆን በጥራት መስጠት ለዛ ለምናቅደው ግብ መሳካት ቁልፍ ሚና ይጫወታል ማለት ነው። ከዚህም በላይ እስካሁን በነበረው 10ኛ ክፍልን ስለሚያጠናቅቁ ያለ እድሜያቸው ወደ ስራ ይገባሉ። ወደ ስራ ይገባሉ። ወደ ስራ ይሄ ደግሞ የህፃናት ጉልበት ብዝበዛ ያመጣል። በዚህም አገራችን እንደተጠየቀች እኔ ምስክር ነኝ። ስለዚህ ወደ 12 ትምህርትን መውሰዳችን ለዚህም መፍትሄ ይሆናል። በጣም ጥሩ ነው ለማለት ነው አሁን እየታሰበ ያለው። የልዩ ፍላጎትና የሴቶች ተሳትፎም እንዲሁ ውስንነት አለው። በተደጋጋሚ የተገለጸ ጉዳይ ነው። ጊዜ ላለማባከን ወደፊት ለመቀጠል ይፈልጋሉ። በተለይ ልዩ ፍላጎት ላይ ያለው challenge በጣም ሰፊ ስራ ካልተሰራ አብሮን የሚቀጥል ነው የሚሆነው። ብዙ ችግሮች አሉ። የማህበረሰብ ግንዛቤ አለ። ትምህርት አመራሩ እነሱን ተቀብሎ ለማስተናገድ የራሱ ውስንነት አለበት። የመምህራን ክህሎት ማነስ አለ። Because inclusive education ያንን ማስተናገድ በሚችሉበት መምህራን የተዘጋጁ አይደለም። ትምህርት ቤቶች ለአካል ጉዳተኞች ምቹ አይደለም። አሁንም እየተገነቡ ያሉት ፎቆች ለምሳሌ እሱ ራሱ በደንብ ታቅዶ ካልተሰራ የራሱ እንትን አለው። ቁሳቁስ አቅርቦት፣ የምልክት ቋንቋ፣ እነዚህ የብሬል መሳሪያዎች፣ እነዚህ ሁሉ በስፋት ጉድለት ያለበትና ሰፊ በጀት የሚጠይቅ ነው። የትምህርት ብቃትና ጥራት ያው ተግባር ይናገራል አይደለ? ተግባር ይናገራል። ብዙ ችግር አለ። መጠነ መቋረጥን፣ ክፍል መድገም፣ የትምህርት ብክነት የምንለው ማለት ነው።
የተማሪ ውጤት፣ ክህሎት፣ እውቀት፣ አዎንታዊ አመለካከት እነዚህ ሁሉ በጣም ተግዳሮት ያለባቸው ናቸው። የግብአት፣ የተማሪ ክፍል ጥምርታ፣ ላቦራቶሪ፣ library፣ መጽሐፍ፣ እንደውም አሁን በኮቪድ ዘመን የተማሪ ክፍል ጥምርታው ምን ይሆናል የሚለው really እጅግ አሳሳቢ ነው። ምክንያቱም የነበረው የቀድሞም ልበለው እንግዲህ አሁን የትምህርት ፖሊሲ እንኳን ያስቀመጠውን ስታንዳርድ አላሟላንም። እሱ ሰፊ ችግር ነው። ትኩረት የሚሻ ጉዳይ ነው ለማለት ነው። የትምህርት ስታንዳርድን ማየት ለምሳሌ የትምህርት ቤቶችን ስታንዳርድ እንይ። የአንደኛ ደረጃ 93.9% ከሰነዱ ያገኘሁት ነው። 93.9% ከስታንዳርድ በታች ነው አንደኛ ደረጃ። ሁለተኛ ደረጃ 84.2% ከስታንዳርድ በታች ነው። ስታንዳርድ በጣም ዝርዝር ነገሮች አሉት። መምህራን ስንት መሆን አለባቸው፣ ላቦራቶሪ፣ library፣ መጽሐፍት፣ እነዚህ ሁሉ ይሄ ነው ትምህርታችን የነበረው። የመምህራን አሰለጣጠንና ብቃትን እንይ። ለምሳሌ የአንደኛ ደረጃ መምህራን ቅድም ያነሳሁት ነው። ከ10ኛ ክፍል የወጡትን ነው የምንመለምለው ለአንደኛ ደረጃ መምህርነት። 10ኛ ክፍል ተማሪዎች ልጆች ልበላቸው በአካልም በተክለሰውነትም ያልዳበሩ፣ በአእምሮ በጭንቅላታቸውም ገና ልጆች ህጻናት ናቸው። እነሱም በጣም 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 በሚለዋወጥ ስርዓተ ትምህርት እናሰለጥናቸዋለን። እነሱ ናቸው ሄደው የሚያስተምሩት። ደግሞ ከደርም ውጭ ስለሚቀመጡ 400 ብር ነው የሚከፈላቸው። የወር 400 ብር የቤት ክራይ፣ የትምህርት ቁሳቁስ፣ የምግብ መሆኑ ነው። ይሄ በጣም በመሰረታዊነት መቀየር አለበት። እነዚህ መሰረት ላይ የሚሰሩ ናቸው ማለት ነው። መሰረቱ በደንብ ያልተገነባ ቤት ጊዜያዊ መሆኑ አጠያያቂ አይደለም። በሁለተኛ ደረጃ የሚያስተምሩ የተወሰኑ መምህራን በማስተማር ስነ ዘዴ ሳይሰለጥኑ ወደ ማስተማር ስራ የተሰማሩ ናቸው። አሁን እሱን ለማረም ስራ እየተሰራ ነው። ጥሩ ነው። ይሄን ማነሳው ለማረም ጥረት እየተደረገ መሆኑንም ጭምር ለማንሳት ነው። ለነገሩ ከዩኒቨርሲቲ በ applied የተመረቁት ከ4000 በላይ 1000 ያህሉ ናቸው የመግቢያ ፈተናውንም ያለፉት። About 20 ምናምን percent ማለት ነው። በዚህ ሁኔታ ወደ ትምህርት ስርዓቱ ከተሰማሩ መምህራን ቅድም እንደተጠቀሰው የመምህርነት ሙያ ፈቃድ መቁረጫ ነጥብ የወሰዱ በጣም በ20ዎቹ percent ውስጥ ያለ ነው። ርዕሰ መምህራን እንውሰድ፣ jump ላድርግና የአንደኛ ደረጃ ርዕሰ መምህራን የመቁረጫ ነጥቡን ያመጡት ወደ 8.5 ምናምን percent ናቸውና ተቋማቱ መሪ የሌላቸው ብሎ መውሰድ ይቻላል። ይሄ በጣም ሰፊ ስራ የሚፈልግ ነው። ስርዓተ ትምህርትም እንደዚሁ ነው። የስርዓተ ትምህርት ተገቢነት በንድፈ ሀሳብ ላይ የተመሰረተ በይዘቱም የታጨቀ በጣም ማየት ያስፈልጋል። ከነባራዊ አኗኗራችን ጋር የሚሄድ አይደለም። ግብርና መር ነው አሁን ያለው። ወደ ኢንዱስትሪ መግባት ያስፈልጋል። ነገር ግን 85 ዓመተ ምህረት ነው እኔ ስራ የጀመርኩት። ተማሪ ሆኜ የእርሻ ምንድን ነው የምንለማመድበት ቦታ አለ። የአርሶ አደር ልጅ ሆነን መጥተን እርሻ እንለማመዳለን። አሁን ግን ትምህርት ቤቶች ያን የላቸውም። ሰው ንድፈ ሀሳብ ሆኖ የሚቀረው ለዚህ ነው ማለት ነው። ይሄ በጣም ወሳኝ ነው። Even ትምህርት ቤት ውስጥ ጠቅላይ ሚኒስትር መንገድ በሚያጸዳበት ዘመን ተማሪዎች ክፍሎቻቸውን ያጸዳሉ ወይ፣ እናበረታታለን ወይ? እሱ ላይ በደንብ መስራት ያስፈልጋል። ፋይናንስ እኔ ምስክር ነኝ። በየአመቱ እናያለን። ከፍተኛ የመንግስት በጀት ይመደባል። ሚኒስትሮቹም አንስተዋል። ትክክል ነው። እስከ 25% የመንግስት በጀት ለትምህርት ቢመደብም አሁንም በቂ አይደለም። አሁን ደግሞ በጣም ብዙ እቅድ ነው የያዝነው። አሁን የአምናው እቅድ የበጀት ምደባ ዘንድሮ ምን ያህል ነው? እሱም በደንብ ማየት ያስፈልጋል። በሚቀጥሉት 10 ዓመታት ደግሞ double ሊሆን ይችላል። ለነገሩ ትምህርት ሴክተሩ 30 ሚሊዮን ያህል አጠቃላይ ነው የምናገረው፣ ከቅድመ እስከ ዩኒቨርሲቲ ድረስ 30 ሚሊዮን ያህል ማህበረሰብ የሚያንቀሳቅስ ነው። የሀገሪቱ አንድ ሶስተኛ ህዝብ ማለት ነው። በጀቱ ያን ያህል ቢሆን ኢትዮጵያ ተጠቃሚ ትሆናለች እንጂ ተጎጂ አትሆንም። ደግሞ ትምህርት የሁሉም መሰረት ነው፣ ሁላችንም የምንለው ያን practically ማሳየት ያስፈልጋል ማለት ነው። የ10 ዓመቱ እቅድ እንግዲህ ቅድም እንዳልኩት እነዚህን ችግሮች ያልጠቀስኳቸውንም ሌሎችንም obviously እንደቀረበው በሚፈታ መልኩ ነው መዘጋጀት ያለበት ብዬ ነው የማስበው። ይኸውም በተሻሻለው የትምህርትና ስልጠና ፖሊሲ በሚገባ የተንጸባረቀ ስለሆነ የ10 ዓመቱ ሰነድ በዚያ ልክ መቃኘት ይገባዋል። ሰነዱ እንዳ revision የሚፈልግ መስሎ ታይቶኛል። So የትኩረት አቅጣጫዎች ቀርበዋል። አጠቃላይ ማዕቀፉን ስርዓቱን ለማሻሻል የተያዘ ነገር አለ። ለምሳሌ የተጠያቂነት፣ የግልጽነት የሚሉ የቀረቡ ነገሮች አሉ። በመሰረቱ የትምህርት ፍኖተ ካርታውም ረጅም ጊዜ ትላልቅ ባለሙያዎች የተሳተፉበት ያመጣቸውም ነገሮች አሉ። እነዛን address በሚያደርግ መልኩ ነው መቃኘት ያለበት የ10 ዓመቱ እቅድ ማለት ነው። ለምሳሌ ይሄንን ስናይ ከመምህራን ከቅጥር እስከ ስንብት ኮሚሽን ይቋቋማል የሚል አለ። Teacher Service Commission። ይሄ የሀገሮችንም ተሞክሮ አይተን propose ያደረግነው ስራ አለ። ይሄ በዚህ የእቅድ ዘመን ተግባራዊ ቢሆን ኢትዮጵያ ተጠቃሚ ትሆናለች ብዬ ነው የማስበው። በነገራችን ላይ Teacher Service Commission የሌላት አገር ኢትዮጵያና በጣም በስነ ልቦናም የሚመሳሰሉ የኢትዮጵያ ቅርብ ሀገሮች ካልሆነ በስተቀር ሁሉም ሀገሮች አሏቸው። ኬንያ፣ ኡጋንዳ፣ ታንዛኒያ፣ ናይጄሪያ፣ ቦትስዋና፣ ሳውዝ አፍሪካ ሁሉም አሏቸው እና ይሄ ትኩረት ይፈልጋል፣ ወሳኝ ሚና ስለሚጫወት ማለት ነው። So ከዚህ አኳያ I think ጊዜም አጭር ይመስለኛል። በኋላ የጥያቄና መልስ ጊዜ ከተገኘ ቀሪውን አስተያየት ለማቅረብ እፈልጋለሁ። PowerPoint presentation ኑን አይቻለሁ። ከቋንቋ ጋር የቀረቡ ነገሮች አሉ። እነዛ በ roadmap ዝግጅት ላይ፣ ውይይት ላይ ብዥታም ሲፈጥሩ የነበሩ በ community ውስጥ ፈጥሩ አሉ። እሱ መቅረቡ ጠቃሚ ይመስለኛል። ቋንቋዎች እሱም በደንብ address ማድረግ ያስፈልጋል። I think እዚሁ ላይ ባቆም ጥሩ ይመስለኛል። በኋላ ጊዜ ካለኝ የቀረውን እንቀጥላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር ዮሐንስ። አሁን ከዚህ በመቀጠል ደግሞ ፕሮፌሰር ዝናቡን በዚሁ በ10 ዓመት መሪ የልማት እቅድ ላይ ያላቸውን ሀሳብ እንዲያቀርቡ ወደ መድረክ ጋብዛለሁ።
በመጀመሪያ የቀረቡትን እቅዶች ማድነቅ እፈልጋለሁ። ለእኔም ስለተሰጠኝ እድል በጣም አመሰግናለሁ። ኮሚሽኑንም ሞሼንም ከልብ አመሰግናለሁ። በተለይም በእኔ ዕድሜ ያሉ አዛውንት በ wisdom ኣቸው በጣም በሚፈለጉበት ዘመን የእነሱ ተሳትፎ እየሳሳ በሄደበት ጊዜ ይሄ እድል ስለተሰጠኝ ከልብ ላመሰግን እወዳለሁ። የሳይንስና ከፍተኛ ትምህርትና ስልጠና ዘርፍ የ10 ዓመቱን የልማት መሪ እቅድ ላይ ያለኝን ሀሳብ ቶሎ ቶሎ ብዬ አቀርባለሁ ካለው ጊዜ አንጻር። ሰነዱንም በደንብ ተመልክቻለሁ። በእኔ እምነት የሰነዱ ለእቅድ መነሻ የሚሆኑ ዋና ዋና ሀሳቦችን በዝርዝር አካቷል። የአፈጻጸም ሁኔታ ግምገማውም ታሪካዊ ዳራውን በአግባቡ ጠቅሶ ያለፉትን 5ና 6 ምዕተ ዓመታት፣ 50ና 60 ዓመታት ማለት ነው፣ የከፍተኛ ትምህርት ታሪክ በአሃዝ በተደገፈ መረጃ አቅርቧል። ይህ ደግሞ ለመሪ እቅዱ በጣም ጠቃሚ እይታን ሰጥቷል ብዬ ነው የማስበው። ለታቀዱ እቅዶች በቂና ምክንያታዊ የሆኑ የኋላም ወቅታዊም መረጃዎች በአግባቡ ተደራጅተዋል። ለምሳሌ በዘመናት እየጨመረ የመጣው የሕዝባችን ብዛት ከፍተኛ ትምህርትን ለማስፋፋት እንዴት ግፊት እንዳደረገ፣ የ65 ዓመት የህዝብ ብዛት እድገትና የከፍተኛ ትምህርት ፍላጎትን ያነጻጸረ መረጃ ቀርቧል። ይሄ በጣም ጥሩ ማሳያ ነው። ዘርፉ ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ያለውን ወሳኝ ሚናም አሳማኝ በሆነ መንገድ ገልጾታል። ከዘርፉ ጋር ቀጥተኛ ተያያዥነት ያላቸውንም ፖሊሲዎች እና ዓለም አቀፍ ስምምነቶች ቅድም እንደተመለከትነው በእቅዱ ላይ ተጽዕኖ ሊኖራቸው የሚችሉትን ግሎባል ክስተቶች ሁሉ አቅርቧል። መልካም አጋጣሚዎቹና ጥንካሬዎቹ ለእኔ በጥሩ መንገድ ነው የቀረቡት። ጥንካሬዎቹ አልተጋነኑም። ፈታኝ ሁኔታዎቹ ደግሞ እና ድክመቶቹ ደግሞ አልተሸፈኑም። ስለዚህ ይሄ ግልጽነት ያለው ነው እና በጣም ጥሩ ነው ብዬ ነው የማስበው። ከዚህ በፊት ከነበሩት ወጣ ያሉት ደግሞ እነዚህ ዋና ዋና የተለወጡ ሀሳቦች departures ተብለው የተቀመጡት በጣም ጥሩ ሀሳቦችና ጥሩ ጅማሬዎች ናቸው ብዬ ነው የማስበው። እሱ በራሱ ብቻውን እንኳን ትልቅ ዋጋ ያሰጣል ብዬ አስባለሁ። ከዛ በተጨማሪ የትምህርት ጥራት አለመረጋገጥ፣ የተደራሽነትና ፍትሐዊነት ችግር፣ ለኢኮኖሚው ብቁ የሰው ኃይል አለመፍጠር የመሳሰሉት ክፍተቶች ሄደው የትኩረት አቅጣጫ ውስጥም ስለቀረቡ በጣም ጥሩ ነው። እርግጥ አብረን ለረዥም ጊዜ የኖርንባቸው ችግሮች ናቸው። እነዚህ በተደጋጋሚ የተናገርናቸው ችግሮች ናቸው። አንድ ቀን ማለቂያ ይኖራቸው ይሆናል ብዬ ተስፋ አረጋለሁ። ግን ለእቅዱ መነሻ ጠቅመዋል። ስትራቴጂክ ግቦቹ በጥሩ ሁኔታ ነው የተቀመጡት። ምናልባት የሳይንሱ ድርሻ አናሳ ሆነ ይሆን ወይ የሚል ሀሳብ አለኝ። የከፍተኛ ትምህርቱም የአጠቃላይ ትምህርቱም ነው፣ ይቅርታ፣ የቴክኒክና ሙያውም በጥሩ ሁኔታ ታይተዋል። ግን እንግዲህ ሳይንሱ በዚህ መዋቅር እንግዳ ሆኖም እንደሆነ አላቅም፣ ትንሽ ሳስቷል። እሱን ማየት ያስፈልግ ይሆናል። ሌላ በጣም እናንተም እንደኔው አድንቃችኋል ብዬ አስባለሁ። ይሄ የተደራጀ የሀገር በቀል እውቀት አስተዳደር ስርዓት ማጎልበትና መጠቀም ግብ 3 በጣም ቀደም ብሎ ትኩረት ማግኘት ሲገባው የመሸበት ነው እና አሁንም ብዙ ሳይቆይ ይሄ ነገር መነሳቱ ሞሼን እንድናደንቅ እንድናመሰግን ያደርጋል ብዬ አስባለሁ። ሀገር ጠቀም ችግር ፈቺ ምርምሮች ተብሎ የተቀመጡት ነገር ላይ ይሄ አመለካከት basic እና applied research ተብሎ ሁለት ልዩነት dichotomy የእንግሊዝኛው ቃል ጎራ ፈጥሯል እና ይሄ የዚህ ሀሳብ መሰረተ ሀሳብ አጠቃቀም ጥንቃቄ ካልተደረገበት ችግር ይፈጥራል የሚል እምነት አለኝ። ይሄ ማለት ምን ማለት ነው? ምን ማለታችን ነው? ሀገር ጠቀምና ችግር ፈቺ ስንል ምን ማለታችን ነው የሚለውንም ነገር በደንብ ማስቀመጥ ያስፈልጋል። ምክንያቱም basic research አያስፈልግም ወደሚል ድምዳሜ እንዳይገፋን ማለት ነው። በመሰረቱ applied የምንለው research basic ኩ ከሌለ የለም። እንደው ሀሳቤን ለመግለጽ አሁን በኮቪድ-19 ላይ በሚደረገው ምርመራ በጣም ግንባር ቀደም ስራ እየተሰራ ያለው መድኃኒት በመፈለግና ክትባት በመፈለግ ነው። ግን እነዚህ ነገሮች ከቫይረሱ መሰረታዊ ባህሪ ጀምሮ ያለው ጥናት ካልተደረገ ከየት ይመጣሉ? እንደነዚህ አይነት ጥናቶችን እነዚህ basic ናቸው እያልን የምንተው ከሆነ፣ ምክንያቱም እንዲሁ ጽንፍ ተይዞ ነው የሚታየው ብቻ አይደለም፣ በደንብ ተብላልቶ ሳይገባን applied እና basic የሚለው ክፍልፍል በምርምርን በማበረታታትና ገንዘብ በመስጠት ላይ በጣም ትልቅ ብዥታ እየጣለ ስላለ ጥንቃቄ ሊደረግበት ይገባል። ተፍታቶ መቀመጥ አለበት ብዬ አስባለሁ። ከምርምሩ ጋር በተያያዘ የምርምር ውጤትን እውቅና ባላቸው ጆርናሎች ስለማሳተም በጣም ጥሩ ነው። እንደ ምሳሌ የቀረቡ አሉ። ሀገራችን 77ኛ መሆኗ እኔ ዛሬ ነው የሰማሁት። በጣም ጥሩ ነገር ነው። እንግዲህ የስኮፕስና የኤልሲቪርን ደረጃ ብቻ ለማሟላት ህትመቶችን ወደዛ gear ማድረግም የራሱ የሆነ ችግር ይኖረዋል። በሀገራችን ላለው ተመራማሪና ተጠቃሚም ግምት ተወስዶ ነው መኬድ ያለበት። እሱን ለማድረግ በሀገራችን አናሳ ጆርናሎች ናቸው ያሉት። እነሱም እየተዳከሙ ነው ያሉት እውነቱን ለመናገር። ስለዚህ እነሱን ማጠናከር፣ የ international journal ኦችንም ባናገኝ በእኛ በራሳችን በቂ የሆነ መረጃ መኖሩን ማረጋገጥ አለብን እና ከሌሎች ባለድርሻ አካላት እንደ ኢትዮጵያ ሳይንስ አካዳሚ፣ እንደ IAR እና የመሳሰሉ ምርምር ተቋሞች ጋር አብሮ ይሄንን ነገር ጉልበት መስጠት ያስፈልጋል የሚል ሀሳብ አለኝ። በ strategic ዓላማ 5.1 እስከ 5.4 ላይ በዝርዝር ስለ ስራ ትስስር፣ አጋርነት፣ ትብብርና ጉድኝት ላይ በጣም ትኩረት ተደርጓል። በጣም አስፈላጊ ነው። ግን እኔ እዚህ ላይ በዚሁ መንፈስ በራሱ በዘርፉ ያሉ ልክ ንዑስ ዘርፍ ተብሎ ሊጠሩ የሚችሉ አንጓ አንጓ ያላቸው አሉ እና በእነዚህ መካከልስ መስተጋብር አለ ወይ? ማለት በፈረንጅኛው synergy የሚባለው አለ ወይ? ይሄ መታየት አለበት። ከዚህ በፊት በትምህርት ሚኒስቴር አጠቃላይ ትምህርት፣ ከፍተኛ ትምህርት፣ ቴክኒክና ሙያ፣ እንደገና ደግሞ ሄርካ፣ ሄስክ የመሳሰሉት ነበሩ እና ብዙ ጊዜ ስናይ የነበረው አብሮ መፍሰስ፣ የ synergy ችግር ቆይቶ አንዳንዱ ቦታ እንዲያውም እንደ ዘይትና ውሃ የማይደባለቅ አይነት ነገር ስናይ ኖረናል እና ይሄ መቀጠል የለበትም። በቤት ሳንስማማ፣ በውስጥ ሳንስማማ ከውጩ ጋር አብረን ለመሄድ መሞከር ከንቱ ሙከራ ነው የሚሆነው የሚል ስጋት ስላለኝ ነው። ስለ ጥራት፣ ይቅርታ፣ ከዛ በፊት ስለ ጥቅል በጀት የተነሳ ነገር አለ። ከ block grant ጋር የተነሳ ነገር አለ። የጥቅል በጀት ጉዳይ በጣም የቆየ፣ በሁለቱም አዋጆች በአጽንኦት የተቀመጠ ነገር ነው፣ ግን ተግባራዊ አልሆነም እና ለብዙ ዓመታት ሲታቀድ፣ ስልጠና ሲደረግበት፣ ሰነድ ሲዘጋጅ፣ ጠቅላይ ሚኒስትር ጽሕፈት ቤት ድረስ ሊጸድቅ ሲቀርብ አውቃለሁ እኔ። ግን እልፍ አላለም። ለዚህ ስርዓት funding formula በብዙ ገንዘብ ብዙ ባለሙያዎችን አካቶ ተሰርቷል። ሰነዶች ተዘጋጅተዋል። ሙያተኞችም ሰልጥነዋል። እና እነዚህ ነገሮች ተግባራዊ፣ እሱና National Qualification Framework እኔ ሳውቅ ረዥም ጊዜ ያስጠኑ ናቸው። እዚህ ውስጥም ስራ ውስጥ የተሳተፉ ሰዎች አሉ እና የእሱ መዘግየት ለእኔ እንቆቅልሽ ነው። እንግዲህ ስጋትም ነው። አንዳንዱ አቅም የለንም፣ ያስፈልጋል አያስፈልግም የሚለውንም የማስረዳት ጉዳይ ነው። እኔ እነዚህ መቼም ብዙ ስለተጠኑና ብዙ ገንዘብ ስለወጣባቸው ብቻ ሳይሆን ትኩረት የሚያስፈልጋቸው ናቸው እና ቶሎ ስራ ላይ መዋል አለበት የሚል ሀሳብ ነው። አሁን የተያዘው እንግዲህ እቅድ ተግባራዊ ያደርገዋል የሚል ሀሳብ አለ። በጣም እኔን ውስጤን ከነካው ክፍል አንዱ ስለ ጥራት የተነሳው ጉዳይ ነው። ከሰፈረው ዝርዝር ውስጥ የተካተቱት የመምህራን ስነ ምግባር፣ የሙያ ብቃት፣ የማበረታቻን ጨምሮ የስራ ላይ ስልጠና፣ በጋራ መስራት፣ በጣም በርካታ የሆኑና በጣም ጠቃሚ ነገሮች ተጽፈዋል። በጣም ጥሩ ነገሮች። አንዳንዱ የተጻፉበት መንገድ እንዲያውም መምህራኑ ራሳቸው በየጊዜው የሚገልጹትን አገላለጽ እንዳለ ነው ያስቀመጠው እና በዚህ ምናልባት የመምህራኑ ተሳትፎም በጣም ትኩረት አግኝቷል ብዬ ወስጃለሁ ለእኔ። እና ግን እዚህ ላይ የቀረበው ነገር ተግባራዊ ከሆነ በጣም ትልቅ ለውጥ ያመጣል ብዬ አስባለሁ። እንደገና ደግሞ ይሄ እቅድ በጣም ከፍተኛ የሆነ ጥበቃ expectation የሚፈጥር ይመስለኛል እና በኋላ የታለ ያላችሁን የሚል ነገርም እንደሚያመጣ ታውቆ ነው መኬድ ያለበት ብዬ ነው የማስበው። እና እኔ በመጨረሻ ብዙዎቹን ነገሮች ትቻለሁ ከጊዜ አንጻር። እሺ፣ አንዳንዱን ነገር ለመተው አስቤ ነበረ፣ ግን ምልክት እየተሰጠኝ ነው። ስለዚህ ትንሽ አንድ ሁለቱን ልጨምር። ቀሪውን በጽሁፍም ለሞሼም ካስፈለገም ለኮሚሽኑም እሰጣለሁ የራሴን ሀሳብ።
ስለ ትምህርት ጥራት ላይ ማተኮር እንዲቻል የተማሪዎችን አገልግሎት ከዩኒቨርሲቲ management ስለማውጣት ጉዳይ፣ ይሄም በጣም የቆየ በተደጋጋሚ የተኬደበት ነገር ነው። ማነቆ ሆኖ ሲያስቸግር የኖረውን ነገር በጣም አድርጎ ማየት ሊጠይቅ ነው። ቀላል ነገር አይደለም። እሱ ብዙ ጊዜ ሲነሳ የነበረው የግል ሴክተሩ ይሄንን ለመሸከም አቅም የለውም፣ ተማሪዎችን ወስዶ የተማሪዎችን አገልግሎት ለመሸከም አቅም የለውም፣ ተማሪዎቹ አይፈልጉትም፣ የመሳሰሉ ነገሮች ናቸው። በእኔ እምነት ጥሩ ጅማሬ አለ። አሁን ተማሪዎቹ የምግብ አገልግሎት አንፈልግም፣ መኝታም አንፈልግም ብለው ገንዘብ የሚወስዱ ጅማሮ ነው ይሄ። ይሄ እያደገ ነው መሄድ ያለበት። በድንገት ቁርጥ ብናደርገው የሚፈጥረው ችግር ብዙ ስለሆነ ይሄ እያደገ ብዙ ተማሪዎች ከተማሪዎችን አገልግሎት ከዩኒቨርሲቲው ከማግኘት ይልቅ ከውጭ የማግኘት ነገር እየዳበረ ሲሄድ፣ የግሉ ሴክተርም ይሄን ለመሸከም እያደገ ሲሄድ፣ እየተላመደ ሲሄድ፣ ቀስ በቀስ እንደ አዲስ አበባ አይነት ከተሞች ላይ ፓይለት እየተደረገ እያደገ እያደገ ፈልገው ተማሪዎቹም ፈልገውት ዩኒቨርሲቲውም ወዶት የግል ሴክተሩም ተሻምቶበት እንዲሄድ ነው ማሰብ ያለብን። ከዚህ ሁኔታ የተማርነው ነገር አለ በታሪክ ውስጥ። ተማሪዎችን ውጭ እንኳን እንዲኖሩ፣ dormitory ውጭ እንዲኖሩ እንኳን በትንሹ ታስቦ ስንት ችግር ፈጥሮ እንደነበረ እናውቃለን። እና እነዚህ ነገሮች በጥንቃቄ ነው መኬድ ያለባቸው። ተጀምሮ ወደ ኋላ የሚሄድ ነገር አይደለም የሚል ሀሳብ አለኝ። ክፍል 8 ላይ የድርጊት መርሃ ግብሩ ሲወጣ ከ2018 እስከ 21 45 አዳዲስ ዩኒቨርሲቲዎች እንደሚመሰረቱ ተቀምጧል እና ከሰነዱ ነው ያየሁት። እና በ3 ዓመታት 10 በየዓመቱና በአራተኛው ዓመት ደግሞ 15 እንደሚቋቋሙ ነው የሚናገረው። በእኔ እምነት ይሄ ፕሮግራም፣ ይሄ ዩኒቨርሲቲዎችን የመገንባቱ ነገር ወደዛ የተገፋበት ምክንያቱን አላየሁም። በቂ ምክንያት ሊኖር ይችላል። ግን እንዲህ ተቀራርበው በአጭር ጊዜ 45 ዩኒቨርሲቲ እንዲቋቋም መደረጉ እንደሚመስለኝ ትልቅ ጫና የሚፈጥር ይመስለኛል። በግንባታውም ጥራት በሌሎችም እና ዘርዘር ማለት ይችላሉ። 10 ዓመት ብዙ ነው እና በ10 ዓመት ውስጥ 45 ዩኒቨርሲቲዎቹን እንዴት አድርገን እናድርግ የሚል እይታ ቢኖር በጣም ጥሩ ነው የሚል ሀሳብ አለኝ። እንግዲህ በዩኒቨርሲቲ ግንባታ ውስጥም ስላለፍኩ ያለውንም ችግር ስለማውቅ ነው ይሄንን ማንሳት የፈለግኩት። ሌላው ለመተው አስቤ ግን ጊዜ ስላለ አሁን ማንሳት የፈለግኩት ሴቶችን በአመራር ለማብቃት ልዩ የስልጠና ማዕከል የማቋቋም ነገር ተነስቷል። ሴቶቹን ለይቶ ማሰልጠን ነው ወይስ በስልጠና ማዕቀፍ ውስጥ ቅድሚያ ሰጥቶ ከሌሎቹም ከወንዶቹም ጋር እንዲሰለጥኑ ማድረግ ነው ፍሬያማ? እነሱን ለይቶ even በትምህርትም ሴቶችን ብቻ ለይቶ ማስተማር፣ ሴቶችን ለይቶ ብቻ አንድ ነገር ማድረግ ፍሬያማ አይደለም። ሄዶ ሄደው ከህብረተሰቡ አካል ነው የሚገቡትና ቅድሚያ የመስጠትና ትኩረት የማድረጉ ነገር አይሻልም ወይ ማሰልጠኛ ተቋም ለብቻ ለነሱ ከማቋቋም የሚል ሀሳብ አለኝ። በመጨረሻ ከዚህ እቅድ እምብርት ከሆነው ከትምህርት ጥራት ጋር የተያያዘ አንድ እንደ ግል ሀሳብ ግን ደግሞ በጣም ይጠቅማል ብዬ የማስበውን ነገር በማንሳት ልጨርስና ሌሎቹን በጽሁፍ ለመስጠት እፈልጋለሁ። እኔ ላለፉት 40 ዓመታት ያህል በከፍተኛ ትምህርት ማስተማር፣ በምርምር፣ በአመራር ያየኋቸው ልምዶች መካከል አንዱ አሁን በቅርብም በጣም እየተረዳሁ ያለሁት የከፍተኛ ትምህርትን ጥራት በጣም እየተፈታተኑት ካሉት ነገሮች መካከል ዕለት ዕለት የምናያቸው የመምህራን የሙያ ስነ ምግባር፣ የተማሪዎች ዲሲፕሊን እና የእንግሊዝኛ ቋንቋ ክህሎት ጉዳይ ነው። እነዚህን እኔ በግሌ የራሴን እይታዎች አጠናቅሬ በጽሁፍ መልክ በርካታ የከፍተኛ ትምህርት አመራር ባሉበት፣ የትምህርት ሚኒስቴርም አመራር ባሉበት በተደጋጋሚ አቅርቤያለሁ። ቢያንስ አራት ጊዜ በሁሉም ባቀረብኩበት ቦታ ያለው አመለካከት አንድ አይነት ነው። አሁን ይሄ ሰነድ በተለይ የመምህራኑንና የተማሪዎቹን ጉዳይ በጥሩ መንገድ አስቀምጦታል። ስለ እንግሊዝኛ ቋንቋ ክህሎት ግን ያስቀመጠው ነገር እኔን አላረካኝም ብዬ ነው የማስበው። እርግጥ ከአጠቃላይ ትምህርትም ጀምሮ ከታች ጀምሮ የእንግሊዝኛ ቋንቋ ትኩረት እንደሚደረግበት ተመልክቻለሁ። በዚህ ሰነድ ላይም ቀርቧል። ግን ስር ነቀል የሆነ ነገር ነው የሚያስፈልገው የእንግሊዝኛ ቋንቋ ክህሎትን በሚመለከት። የመማር ማስተማር ውስጥ ገብተን የምናይ ሰዎች በምልክት መነጋገር ነው የቀረው ነው የምለው ከትልቅ አክብሮት ጋር። ምክንያቱም ተማሪዎቹም በዛው ስርዓት የመጡ ስለሆነ ተማሪዎቹ ጋር ብቻ አይደለም መምህራኑም ጋር ነው። አሁን የቀረበው ነገር ለምሳሌ እኛ በማናውቀው በደንብ በማናውቀው ቋንቋ ቀርቦ ቢሆን፣ የምናነበውንም ነገር በደንብ አልተረዳን ቢሆን ምን ይዘን ነው የምንወጣው? እና የማስተርስ ተማሪዎች የምርምር defense በአማርኛ የሆነበት አይቻለሁ። አንድ ቦታ አይደለም፣ እኔ ስለመጣሁበት ዩኒቨርሲቲ አይደለም የማወራው። በጣም ቢያንስ ከሰባት ዩኒቨርሲቲዎች ጋር በጣም የጠበቀ ግንኙነት አለኝና ፈታኝም ሆኜ እሄዳለሁ በመሳሰለና በአማርኛ ሆኗል። በእንግሊዝኛ ጽፎ በአማርኛ ሲያቀርብ አንድ ሰው የጻፈውን ነገር እሱ ነው ወይ የጻፈው፣ ገብቶታል ወይ ብለን መጠየቅ አለብን። ስለ እንግሊዝኛ ቋንቋ አይደለም እኔ የምከራከረው፣ ወይም እንግሊዝኛ ቋንቋ ደግሞ የእውቀት ደረጃ መለኪያ ነው ብዬም አላስብም። ግን ሰው የሚያውቀውን ነገር የሚናገርበት ቋንቋ ያስፈልገዋል። ስለዚህ ይሄ የእንግሊዝኛ ቋንቋ ነገር ያስተማርኳቸውን ድህረ ምረቃ ተማሪዎች 21 group ባለፉት 7 ዓመታት በየጊዜው ስጠይቅ አንድም ተቃዋሚ በሌለበት ሁልጊዜ ከችግሮቻችን ዋነኛው የእንግሊዝኛ ቋንቋ ጉዳይ ነው ብለው ነው የሚነግሩን። የምናነበውን አይገባንም፣ አስተማሪው የሚናገረው አይገባንም፣ ስንጽፍ ምን እንደምንጽፍ አናውቅም። እንዲህ የመሰለ ብሩህ አእምሮ ሰብስበን፣ እንዲህ አይነት ጎበዝ ሰዎችን ሰብስበን፣ እኔ ሳስተምር በእንግሊዝኛ ተናግሬ ተናግሬ ሳይገባቸው ሲቀር አንዳንዴ ትንሽ አማርኛ ስናገር ወዲያው ይገባቸዋል። እኔ ከነገርኳቸው በላይ ይነግሩኛል። በዚህ ያላችሁ ሚኒስትሮች፣ ሌሎችም የሚመለከታችሁ ሰዎች እባካችሁ ይሄንን ችግር መፍታት አለብን። እና በዓለም አቀፍም ካለኝ አንዳንድ ግንኙነት ስሰማ ከቅርብ ጊዜ ወዲህ አንዳንድ ተማሪዎቻችን ለውጭ ትምህርት ሲሄዱ ይሄ ቋንቋ የእንግሊዝኛ ቋንቋ ክህሎት ጉዳይ እየተንጸባረቀ እንደሆነ መረዳት ተችሏል። እና ይሄ የጥራቱ አካል ነው። ይሄንን አደራ በማለት ስለተሰጠኝ ጊዜ እንደገና አመስግኜ መጨረስ እፈልጋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ ፕሮፌሰር ዝናቡ። ሁሉም እዚህ ከጎን የተቀመጡ መድረክ ላይ ያሉትን ስላቀረባችሁት ሀሳብ በጣም አመሰግናለሁ። ከዚህ በኋላ የሚቀጥለው ከጥያቄና መልስ ነው ከህብረተሰቡ የተሰበሰበ። I think ከዛ በፊት ግን tea break አለን። ከዛ በፊት tea break አንድ 10 ደቂቃ እንወስድና ተመልሰን እዚሁ እንገናኛለን። እሺ፣ እንኳን ደህና መጣችሁ በድጋሚ። አሁን ወደ ጥያቄና መልስ session ነው የምንሄደው። ምንድነው፣ በርካታ የሆኑ ጥያቄዎችና ግብዓቶች በስልክ መልእክት ደርሰውናል። ግን ያው ሁሉንም እንደ ግብዓት እንወስዳለን። እዚህ ግን ካለን ውስን ሰዓት አንጻር ሁሉንም discuss ማድረግ አንችልም። ምንድነው የምናደርገው? በተደጋጋሚ የተነሱ ጥያቄዎችና አስተያየቶችን ከዚህ ከተሳታፊዎች reflect እንድታደርጉ እድሉን እሰጣለሁ ማለት ነው። So የመጀመሪያውን በተደጋጋሚ ከተነሱ ጥያቄዎች ውስጥ የመጀመሪያው ምንድን ነው? ከፍትሐዊነትና ከተደራሽነት አንጻር ነው። ምንድነው ባለፉት በርካታ ዓመታት ተደራሽነት እንደጨመረ ሁላችንም እናውቃለን። የፍትሐዊነት ጥያቄ ግን አሁንም ይነሳል እና ቅድም የቀረቡት ቁጥሮች ሰብሰብ ያሉና aggregate ናቸው። ግን አሁን ያንን ወደ ውስጥ ገብተን ከፋፍለን ስናየው ለምሳሌ በወንዶችና በሴቶች መካከል ሊሆን ይችላል፣ በከተማና በገጠር ሊሆን ይችላል፣ በክልሎች መካከል ሊሆን ይችላል። በይበልጥ ደግሞ በአርብቶ አደር በሚተዳደሩ ክልሎች አካባቢ ያለው በተለያየ ትምህርት መለኪያዎች ስናየው የፍትሐዊነት ጥያቄ እንዳለ እናውቃለን። So ይህንን ለመፍታት ምን መደረግ አለበት፣ በእቅዱስ ምን ለመስራት ታቅዷል የሚለውን reflect ለማድረግ እስቲ ከትምህርት ሚኒስቴር ከአቶ ሚሊዮን እንጀምርና ከዛ ወደሚቀጥለው ጥያቄ እንሄዳለን።
አመሰግናለሁ። እንደተነሳውም ያው በክቡር ሚኒስትሩም እንደቀረበው ባለፉት 25 ዓመታት የትምህርት ተደራሽነትንና ፍትሐዊነትን ከማረጋገጥ አንጻር አበረታች ስራዎች ተሰርተዋል። ይሄም በተለይ በከተሞች አካባቢ ተማክሎ የነበረውን ትምህርት አገልግሎት ወደ ሁሉም አካባቢ ከማዳረስ አንጻር የተሰራው ስራ፣ የትምህርት ቤቶችንም አቅርቦት ጭምር 10,000 ከሚቆጠርበት ወደ 40,000 በአራት እጥፍ እንዲጨምር የተደረገው ስራ፣ የተማሪ ቁጥርም በከፍተኛ ሁኔታ እንዲጨምር የተሰሩ ስራዎች እና ውጤቶች አበረታች ናቸው። ይሁንና ግን ይህ አበረታች ውጤት እንደተጠበቀ ሆኖ አሁንም መቀረፍ ያለባቸው መሰረታዊ ችግሮች ደግሞ እንዳሉ እና ቀጣይ በ10 ዓመት ውስጥም ጭምር በአግባቡ ትኩረት አግኝቶ መፈታት አለበት የሚል አቋም በትምህርት ሚኒስቴር ደረጃ ተወስዷል። ይህም ከሴቶች ትምህርት አንጻር የመጀመሪያው ጉዳይ ነው። ተደራሽነትንም እንዲሁም ደግሞ ተሳትፎንም በሚመለከት ማለት ነው። በእቅዱ ላይም በግልጽ እንደቀረበው በሴቶችና በወንዶች መካከል ያለው የትምህርት ምጣኔ አሁንም ክፍተት ያለበት፣ ጉድለት ያለበት መሆኑ ነው እየታየ ያለው። ለዚህ በዋናነት የሴቶች ትምህርትን በሚመለከት እያደገ የመጣ ትኩረት በወላጆች በአጠቃላይ ማህበረሰቡ ደረጃም ያለ ቢሆንም አሁንም መቀረፍ ያለባቸው ችግሮች እንዳሉ ግን ደግሞ በግልጽ ይታያሉ። በተለይ ቅድመ መደበኛ ትምህርት ያለመስፋፋት ተማሪዎች ለትምህርት ፍላጎት አድሯቸው ወደሚቀጥለው የትምህርት እርከን እንዲያድጉ ከማድረግ አንጻር መግቢያ ነው። በዚህ ላይ የተሰሩ ስራዎች በጣም በበቂ ደረጃ የሚወሰዱ ባለመሆናቸው የሴቶች ትምህርትን እንደጎዳው ነው የወሰድነው። ስለዚህ የቅድመ መደበኛ ትምህርትን በማጠናከር የሴቶች ትምህርት ወደ አንደኛ ደረጃ ላይ መተን ብቻ ሳይሆን ከቅድመ መደበኛ ጀምሮ ትኩረት አግኝቶ ከወንዶች እኩል የሚያድግበትን ሁኔታ መፍጠር አለብን ብለን ለቅድመ መደበኛ ትምህርት ልዩ ትኩረት ነው የተሰጠው። ለዚህም አሁንም ወላጆች እንዲሁም መላው ህብረተሰብ የሴቶችን ትምህርት በልዩ ሁኔታ ማገዝ የሚጠበቅ ነው የሚሆነው ማለት ነው። ሴቶችን ማስተማር ዘርፈ ብዙ ጠቀሜታ ያለው ጉዳይ ነው በአጠቃላይ በሀገር ደረጃምና ትምህርት ቤቶችንም ለዚህ ለተማሪዎች ምቹ የማድረግ ጉዳይ፣ ለምሳሌ ቤት ውስጥ የስራ ጫና በብዛት የሚታየው በሴቶች ላይ ነው። ይህንንም አጠቃላይ የህብረተሰቡ መሻሻል የሴቶችንም ሁኔታ ጭምር የሚያሻሽል በመሆኑ የሴቶችን የስራ ጫናን የሚቀንሱ አጠቃላይ intervention ኦችን በማድረግ የሴቶች ትምህርት እንዲሻሻል ማድረግ ይገባል የሚል ነገር ነው ያለን። ሌላው ትምህርት ቤቶችን ለሴቶች ምቹ ማድረግ፣ ንጹህ የመጠጥ ውሃና ንጽህናቸውን መጠበቂያ ጭምር በማድረግ ሴቶች የተሻለ ትምህርት የሚያገኙበትና ተረጋግተው የሚማሩበትን ሁኔታ መፍጠር ይገባል የሚል ስራዎችን ለመስራት ታቅዷል ማለት ነው።
እሺ፣ በጣም ነው የማመሰግነው አቶ ሚሊየን። አሁን ደግሞ ከህብረተሰቡ በተደጋጋሚ ወደ ተጠየቀ ወደ ሌላኛው ጥያቄ ስንሄድ ከቴክኒክና ሙያ ትምህርት ጋር የተገናኘ ነው። ምንድነው የቴክኒክና ሙያ ትምህርትን ስናስብ እንግዲህ አመዳደብ ላይ ሊሆን ይችላል፣ ተማሪዎች የሚሰለጥኑበት area ሊሆን ይችላል፣ ከነሱ ዝንባሌ፣ ከነሱ ችሎታ፣ እንደገና ኢኮኖሚው ከሚፈልገው አንጻር ጋርም ተያያዥነት ሊኖረው ይችላል እና የቴክኒክና ሙያ በኢኮኖሚ ውስጥ ከፍተኛ አስተዋጽኦ ሊያደርግ ይችላል። ከኢንዱስትሪው ጋር በተያያዘ ጥቃቅንና አነስተኛ ሴክተሩ ላይ ተገቢ የሆኑ እና በስነስርዓት የሰለጠኑ ሊደግፉ የሚችሉ ባለሙያዎችን በማፍራት ማለት ነው። ይህም በተመለከተ ከጥራትና ከአግባብነትና ከ relevance ጋር በተያያዘ እንደው reflect ለማድረግ ምናልባት የጥያቄውም ትንሽ ሰፋ ስለሚል ከ TVET ሁለት ሰዎች እንጋብዛለሁ። አቶ ጌታቸውንና አቶ ተሻለ፣ አንዳቸው ከኤጀንሲው አንዳቸው ከኢንስቲትዩት ናቸው። ስለዚህ ለእያንዳንዳችሁ ምናልባት ወደ ከ2 እስከ 3 ደቂቃ ባለው ጊዜ ውስጥ ብትመልሱልን እያንዳንዳችሁ ሀሳባችሁን እንስማ። Thank you.
አመሰግናለሁ። ጌታቸው እባላለሁ፣ ከ TVET ኤጀንሲ ነው። እኔ አስተያየት መስጠት የፈለግኩት ያው አሁን በደረስንበት የእድገት ደረጃ የቴክኒክና ሙያ ትምህርት ስልጠና ጉዳይ front ላይ የመጣ አጀንዳ መሆኑ ይታወቃል። በዓለም አቀፍ ደረጃም በእኛም ሀገር ሁኔታ። ከኛ አኳያ ያው መንግስት የዘርፉን ወሳኝነት አምኖ የራሱን የቻለ ፖሊሲና ስትራቴጂ ነድፎ ብዙ ተግባራት ሲከናወኑና በዚህም ዜጎች ስራ ፈጣሪ በመሆን የራሳቸውን ኑሮ ለማሻሻልና ኢኮኖሚ የሚፈልገውንም በኢኮኖሚ ውስጥ የራሳቸውን ድጋፍ ለመስጠት እድል ያገኙበት ሁኔታ ነው ያለው። የስልጠና አቀራረቡ በተመለከተ ያው በተቋም ብቻ የሚሰጥ አለ፣ የሌሎች ሀገሮች ልምድ በግል ዘርፉ የሚሰጥ አለ፣ በሁለትዮሽ ደግሞ የሚሰጥ አለ። ዋናው ጥያቄ ለምንድን ነው በእኛ ሀገር ሁኔታ ቴክኒክና ሙያ ትምህርት ስልጠና ዋና አጀንዳ የሆነው የሚለው፣ ቅድም ክቡር ፕሮፌሰር ዝናቡ እንደገለጹት በዓለም ላይ ሆነ በእኛ ሁኔታ በከፍተኛ ደረጃ የህዝብ ብዛት እየጨመረ ነው የመጣ። የተፈጥሮ መመናመን አለ፣ ስር የሰደደ የስራ አጥነት አለ፣ የሰዎች ፍልሰት አለ፣ ኢፍትሐዊ ያልሆነ የሀብት ክፍፍል አለ። ስለዚህ በእውቀት፣ በክህሎት፣ በአስተሳሰብ የተገነባ ማህበረሰብ ከራሱ አልፎ ለሌላው መትረፍ የሚችል potential ስላለ ይሄንን መጠቀም እንደ አንድ ቁልፍ መፍትሄ ተወስዷልና ከዚህ አንጻር በርካታ ስራዎች ተሰርቷልና። ሁለተኛ አሁን ከተነሱ ፖሊሲዎች አኳያ ከተደራሽነትና ከፍትሐዊነት አኳያ ምንድን ነው ያሉ ክፍተቶች፣ እነዚህን ክፍተቶች በምን አግባብ መፍታት ታቅዷል ለተባለው ያው በእያንዳንዱ ወረዳ ላይ አሁን ያሉትን ብዙ አማራጮች ተቋም፣ ኮሌጅ፣ ፖሊቴክኒክና applied technical ዩኒቨርሲቲዎች ይከፈታሉ ተብሎ ነው የሚታሰበውና ከዚያ አኳያ ቢያንስ አንድ ወረዳ ይህንን እድል ያገኛል። ይህን ማግኘት ባልተቻለበት ሁኔታ strategic በሆኑ area ዎች ላይ boarding school ኦች ይከፈታሉ የሚል ታሳቢ ተደርጓል። ከጥራት አኳያ ደግሞ ያው የውጤት ተኮር ስርዓቱ ተጠናክሮ መቀጠል አለበት። የትብብር ስልጠናው ከኢንዱስትሪዎች ጋር የትብብር ስልጠናው ተጠናክሮ መቀጠል አለበት። ኢንዱስትሪ በሌለበት በተቋማት ውስጥ የምርትና አገልግሎት ማዕከላትን በማቋቋም የጥራት ደረጃውን ማሻሻል ይቻላል። ከሁሉም በላይ ደግሞ የመምህራንን profile በመቀየር አቅም ግንባታ፣ የመምህራንን አቅም በመገንባት እና የጥናትና ምርምር ስራዎችን በማጠናከር የትምህርትና ጥራትን ማዳረስ ይቻላል የሚል ነው።
አንድ ደቂቃ።
እሺ፣ ከዚህ አኳያ አሁን በተለይ ይሄንን ይዘን የአምራች ዘርፉን በምን አግባብ ልንደግፈው እንችላለን የሚለውን አሁን በአገራዊ እቅድ የብልጽግና እቅድ ውስጥ ብዝሃ ዘርፍ እንደ ልዩ ትኩረት ማግኘቱ ለእኛ እንደ opportunity ይዘነዋል። ምክንያቱም የፌዴራል የስራ ፈጠራ ኮሚሽን ባስቀመጠው ግምገማ መሰረት በመጪው ዓመታት 14 ሚሊዮን የሚጠጉ የስራ እድሎች ይከፈታሉ ተብሏል። ከዚህ ውስጥ ይህንን ስልጠና የሚያገኙ ዜጎች በ TVET system ውስጥ የሚያልፉ ናቸው። በ skilling ሊሆን ይችላል፣ በ reskilling ሊሆን ይችላል። ሁለተኛ በ agro ኢንዱስትሪ አካባቢ እንደዚሁም በከተማ ግብርና፣ በማዕድን ዙሪያ በርካታ ዜጎች ተገቢውን ስልጠና ወስደው ኢንዱስትሪውን የሚመግብ ስልጠና እንሰጣለን ብለናል። ይሄን ለማሳካት እንደ ስልት የተቀመጡት አንዱ የአገራዊ የትምህርትና ስልጠና ፖሊሲው በረቂቅ ደረጃ ተዘጋጅቶ ለመንግስት ቀርቧል። በዚህ ውስጥ ኢንዱስትሪውና የትምህርት ስልጠና ተቋማቱ በምን አግባብ ተቀናጅተው ይሰራሉ? ምን አይነት ማበረታቻ ያስፈልጋል? ኢንዱስትሪው እንዴት አድርገው ተሳታፊነቱንና ተጠቃሚነቱን እንዴት ሊያረጋግጥ ይችላል የሚለው ስትራቴጂ ስለተቀመጠ ያንን ስትራቴጂ በመጠቀም የተቀመጠውን ግብ ማሳካት ይቻላል የሚል እምነት ነው ያለን። አመሰግናለሁ።
አመሰግናለሁ። አቶ ተሻለ።
እሺ፣ አመሰግናለሁ። የተወሰኑ ሀሳቦችን ለመጨመር እሞክራለሁ። ከቴክኒክና ሙያ ትምህርትና ስልጠና አንጻር አሁን እንግዲህ በተደራሽነትና በፍትሐዊነት በኩል የተወሰኑ በጎ ስራዎች ተሰርተዋል ባለፉት ዓመታት። በተለይ ከተደራሽነት አንጻር በርካታ የቴክኒክና ሙያ ትምህርትና ስልጠና ተቋማት ተገንብተዋል። ከ17 አካባቢ ተነስቶ ወደ 600 ምናምን ደርሰዋል። የሴቶች ተሳትፎንም በምንመለከትበት ጊዜ 50-50 ሆኖ አሁን ያለው ሁኔታ 50-50 ላይ ደርሷል። ይሄ ጥሩ ጅምር ነው። ዋናው ትኩረት አቅጣጫችን የሚሆነው ከዚህ በኋላ ጥራቱ ላይ ነው። ጥራቱን በተመለከተ የቴክኒክና ሙያ ትምህርትና ስልጠናን ከስራ ጋር የማስተሳሰርና ቀጥታ ከ employment ጋር በማስተሳሰር የመስራት ጉዳይ ነው የሚሆነው። ለዚህ ደግሞ ፍላጎትን መሰረት ያደረገ እና ውጤት ተኮር የትምህርትና ስልጠና ስርዓት ነው የምንከተለው። ይህንን አጠናክረን እንሄዳለን ብለን ነው በሚቀጥሉት 10 ዓመታት ያስቀመጥነው። ለዚህ ዋናው የትኩረት area መሆን አለበት ብለን ያስቀመጥነው በዘርፍ ከሚመሩ ተቋማት ለምሳሌ ministry ዎች አሉ። ከነዚህ ministry ዎች ጋራ የ10 ዓመት የሰው ኃይል ፍላጎታቸውን በመውሰድ እዛ ላይ ትኩረት በማድረግ በጋራ የመስራት ነው። ለዚህ አንዳንድ የጀመርናቸው ስራዎች አሉ። ለምሳሌ ከብዝሃ ዘርፎች ውስጥ ከማዕድን ዘርፍ ጋር የ10 ዓመት በመካከለኛ ደረጃና በከፍተኛ ደረጃ ያለው የሰው ኃይል ፍላጎት ተለይቶ ተሰጥቶናል። እዛ ላይ የሚያስፈልገውን ስርዓተ ዝግጅት፣ ስርዓተ ትምህርት በማዘጋጀት መምህራንን በማብቃት የምንሄድበት ይሆናል ማለት ነው። ይሄ አንዱ የጥራት area ችን ይሆናል። ኢንዱስትሪውን onboard ለማምጣት ደግሞ ቴክኒክና ሙያ ከኢንዱስትሪ ተለይቶ የትም ሊደርስ የሚችል ዘርፍ አይደለም። የ benchmark ያደረግነው የጀርመን ተሞክሮ የሚያሳይ ያንን ስለሆነ የእኛን ኢንዱስትሪዎች እንዴት onboard ማድረግ እንችላለን የሚለው ላይ ቅድም ክብርት ሚኒስቴርም እንደገለጹት የ incentivize በማድረግና ኢንዱስትሪዎች የስልጠናውም የቴክኖሎጂ ሽግግሩም አጋር እንዲሆኑ የሚያደርግ ስራዎችን እንሰራለን የሚል ነው። መምህራን ልማትን በተመለከተ ጥራትን ከሚያሻሽሉ ነገሮች አንዱ እሱ ስለሆነ በፌዴራል ደረጃ የተቋቋመ የመምህራንን የሚያሰለጥን ተቋም ስላለ እሱን በማጠናከር የመምህራንን profile የመቀየር ስራዎችን እንሰራለን ነው። ከስርዓተ ትምህርትም አንጻር አሁን ሀገራችን ላይ የ industrialization mushroom እያደረጉ ስለሆኑ በርካታ ኢንዱስትሪ ፓርኮች ተገንብተዋል። ከዛ ጋር ተያይዞ ደግሞ አሁን የመጡ advanced የሆኑ skill ኦች አሉ። Multinational የሆኑ ኮርፖሬሽኖች ሀገራችን ውስጥ እየገቡ ከመሆናቸው ጋር ተያይዞ advanced የሆኑ skill ኦች ጭምር፣ advanced የሆኑ ስራዎች ጭምር እየታዩ ስለሆነ ለነዛ ስራዎች የሚመጥን ስርዓተ ትምህርት በማዘጋጀት ጥራቱን ለማሻሻል እና ከ employment ኡን የማስፋፋት ስራ እንሰራለን ነው። Lastly ግን ዋናው ነገር የቴክኒክና ሙያ ትምህርትና ስልጠና ለአንድ ሀገር backbone ስለሆነ image ኡንም ጭምር በማሻሻል እዚህ ለዜጎች የመጀመሪያ ምርጫ፣ ተመራጭ ምርጫ እንዲሆን እናደርጋለን የሚል ነው። እንግዲህ በአጭሩ አመሰግናለሁ።
አመሰግናለሁ። አሁን ደግሞ ወደ general education አጠቃላይ የትምህርት ላይ የተነሳ ጥያቄ አለ። በተደጋጋሚ የመጣ ነው። ያው እንደምናውቀው ባለፉት በርካታ ዓመታት ጥራት ላይ ክፍተቶች ታይተዋል። ተደራሽነቱ ምንም እንኳን ቢጨምርም ጥራት ላይ ግን የታየ ክፍተት አለና ጥራትን ለማሳደግ እንግዲህ አንዱ mention የሚደረገው literature ላይም በእኛ ሀገርም ብዙ ባለሙያዎች የሚያነሱት educational input የሚሉት ወይም ግብአቶች የመምህራን ብቃት ሊሆን ይችላል፣ ቁሳቁስ ሊሆን ይችላል፣ የ class size፣ የመጽሐፍ አቅርቦት፣ library፣ ቤተ ሙከራ፣ እንደዚህ እንደዚህ አይነት ነገሮች፣ የወላጆች ተሳትፎና ሌሎች ሌሎች አይነት የመምህራን ብቃት ተያይዞ እና እዚህ ላይ ክፍተት አለ። ተደራሽነቱ ከፍ ቢልም ያንን ክፍተት ለመሸፈን ምን መደረግ አለበት? እቅድ ውስጥስ ምን መካተት አለበት እና ምንስ ታስበዋል የሚለውን ደግሞ ዶክተር ገረመው reflect ያደርጉልናል።
አመሰግናለሁ። ይህ ጥያቄ ትክክለኛ ጥያቄና በሀገራችን በሚካሄዱት የተለያዩ ጥናቶችም እንደገና በፍኖተ ካርታውም ጎላ ብሎ የወጣ ችግር መሆኑ የሚያረጋግጥ ጉዳይ ነው።
እንግዲህ የተለያዩ theory ዎች ይኖራሉ። እኛ ግን practically ያቀድናቸው ነገሮች ላይ ነው focus የማደርገው። ከመምህራንና ከትምህርት አመራር ጋር በተያያዘ መልኩ እስካሁን የተሰሩት ታላላቅ ስራዎች አሉ። በተለይ ቁጥራቸውን ከፍ በማድረግ የሰለጠኑ መምህራንን በማፍራት እና በተለያዩ መልኩ ስራዎች ተሰርተዋል። ነገር ግን ብቃት ያላቸው መምህራንን በማፍራትና መምህራን ሙያቸው ተከብሮላቸው በሙያቸው ተደስተው ተማሪዎቻቸውን ማብቃት ላይ ክፍተቶች መኖሩን የተለያዩ ጥናቶች ያሳያሉ። እሱ ላይ ነው የምንሰራው ብለን እኛም በእቅድ ዘመኑ በጣም አቅደንበታል ማለት ነው። የመምህራንን ሙያ qualification፣ አሁን certification ሳይሆን qualification ላይ focus አድርገን እንሰራለን ብለን ነው ያቀድነው ማለት ነው። በተለይ ከሙያ ብቃት አንጻር፣ ከአግባብነት አንጻር፣ አግባብነት ስንል በተለያየ መልኩ ማንሳት እንችላለን። የመምህራን የትምህርት ደረጃና የሚያስተምሩበት ክፍል፣ እንደገና የመምህራን የትምህርት አይነትና የሚያስተምሩት የትምህርት አይነት ብዙ ችግሮች አሉበት እዚህ ሀገር። እሱን ባጣጣመ መልኩ በጥራትና በአግባብነት እንሰራለን ብለን አቅደናል ማለት ነው። እንደገና በሙያው እውቀታቸውን ያካበቱና ልምድ ያላቸውን መምህራንና ልምድ የሌላቸውን መምህራንን አንድ ላይ አቀናጅቶ ተማሪዎቻቸውን ውጤታማ የሚያደርጉበትን ስርዓት እንዘረጋለን ማለት ነው። በትምህርት አመራሩ ዘንድም እንደዛው ትምህርት አመራርን የተለያዩ ስልጠናዎችን እንሰጣለን። ስልጠና ሲባል conventional ላይ አይደለም focus የምናደርገው ማለት ነው። ማስተርስ ዲግሪ ተምሮ የወጣው የትምህርት ቤት አስተዳደር ስለተማረ ጥሩ መሪ ነው ብለን define አናደርግም። በስራ ላይ ስልጠናዎችን እንሰጣቸዋለን ማለት ነው። በሌላ መልኩ ግብአቶችን ስናስብ ቅድምም እንደቀረበው ዲጂታል ቴክኖሎጂ ነው። የአጠቃላይ ትምህርታችን በሀገራችን ከዲጂታል ቴክኖሎጂ በጣም የራቀ መሆኑን በጥናትም ተረጋግጧል። እሱ ላይ ለሚቀጥሉት 10 ዓመታት እንሰራበታለን ብለን ትልቅ revolution እናመጣለን ብለን አቅደናል ማለት ነው። እሱን ስንሰራ ብዙ የትምህርት ጥራቶችን ችግር ይፈታልናል። ለምሳሌ መምህራንን ለማሰልጠን ወደ ዩኒቨርሲቲዎች short training ኦችን ለመስጠት ወደ ዩኒቨርሲቲዎች አንጠራቸውም ማለት ነው። የሁለተኛ ደረጃ ትምህርት ቤቶቻችን የመምህራን የስራ ላይ ስልጠና ማዕከል እናደርጋለን ቴክኖሎጂን ተጠቅመን ብለን አቅደናል ማለት ነው። ሌላው የትምህርት ቤቶችን ደረጃ ማሻሻል፣ ቅድም እንደቀረበው የትምህርት ቤቶቻችን ደረጃ በጣም የወደቁ ናቸው። እጅግ በጣም 10% ነው ደረጃ ብቃት ያላቸው ማለት ነው። እሱን በጣም ማሻሻል አለብን ብለንም አቅደናል። እሱ ሲሻሻል የትምህርት ጥራትም ይሻሻላል ብለን ስለያዝን ነው። በአራተኛ ደረጃ ላይ ማንሳት የምፈልገው የወላጆችና የማህበረሰቡ ተሳትፎ፣ በሀገራችን ታሪክ ውስጥ ላለፉት 20ና ምናምን ዓመታት የህዝብ ተሳትፎ በትምህርት ተደራሽነት ከፍተኛ role ነበረው። እሱን ልምድ ወደ ትምህርት ጥራት እናመጣለን ብለን እየሰራን ነው ያለነው። ከዚህ አንጻር መጥቀስ የምንችለው ስራ የጀመርነው አገር አቀፍ የወላጆችና ኮሚቴ ተዋቅሮ ወደ ስራ ገብቷል። እሱን እስከታች ድረስ ዘርግተን በትምህርት ጥራት ውስጥ ከፍተኛ ድርሻ እንዲኖር እናደርጋለን ብለን አቅደናል። እንሰራለን ብለን ደግሞ ተስፋ እናደርጋለን። አመሰግናለሁ።
በጣም ነው የማመሰግነው። ወደሚቀጥለው ከህብረተሰቡ የመጣ ጥያቄ ስንሄድ ከከፍተኛ ትምህርት እና ስልጠና ጋር በተያያዘ ነው። ምንድነው፣ ከፍተኛ ትምህርትና ስልጠና በተመለከተ ያው በሌላው የ education sector ላይም ወይም sub sector ላይም እንደሚታየው የጥራት ችግር አለ እና ይህንን የትምህርትና ስልጠና ጥራት የማረጋገጫ ስርዓት መዘርጋት አስፈላጊ ነው ብሎ የሚያምኑ ሰዎች አሉ። Already ያለ ግን በተሻለ ሁኔታ ማደግ እንዳለበት ነው። ይሄም የሚሆነው ለምንድን ነው? ምንድን ነው፣ ትምህርት ልጆቹ ተማሪዎቹ የሚማሩት ትምህርት እንደ end ቢቆጠርም በራሱ at the end of the day ደግሞ ምንድን ነው የምንፈልገው ለኢኮኖሚውም እንደ አንድ የምርት ኃይል ነው የሚቆጠሩት። ስለዚህ ከኢትዮጵያም ኢኮኖሚ በዘለለ ምናልባት በቀጠናው ሊሆን ይችላል፣ በምስራቅ አፍሪካ እንዲሁም በዓለም አቀፍ ደረጃ የሚሆን በጣም ተወዳዳሪ ሆነው የውጭ ምንዛሬ የሚያመጡበት፣ የቴክኖሎጂ ሽግግር የሚያሳለጡበት ሁኔታ እንዲፈጠር ጥራቱ ጋር በተያያዘ መንገድ መሰራት እንዳለበት የሚያነሱ ተመልካቾቻችን አሉ። ስለዚህ ምንድነው እቅዱ ላይ የተጠቀሰውን ነገር እዚህ ላይ ትንሽ reflect ማድረግ፣ እንደገና በ detail ደግሞ በተቻለ መጠን ካለን ሰዓት አንጻር ጠቅለል ተደርጎ reflect እንዲያደርጉ ዶክተር ሳሙኤልን እንጋብዛለሁ።
አመሰግናለሁ። የከፍተኛ ትምህርትም የቴክኒክና ሙያ ትምህርትና ስልጠና ለገበያው፣ ለጉልበት ገበያው ነው የሚያመርተው። ይሄ ደረጃ ደግሞ በኢትዮጵያ ኢኮኖሚ ብቻ የሚታጠር አይደለም። በኢኮኖሚያችን ታጥሮ የሚሰራ ሰው ብቻ ሳይሆን ከኛም ወጣ ብሎ በንዑስ አህጉራዊ በአፍሪካ ቀንድ አሁን የተጀመረውን የሰላም መንፈስ፣ የትብብር መንፈስ ከፍ የሚያደርግ፣ በአገራት መካከል የተጀመረውን የኢኮኖሚ ትብብር ከዚያም በላይ ሌላ ሰፊ እድል ያለው የአፍሪካ ነጻ የንግድ ቀጠና እየሆነ ነው።
ለዛ የሚሆን ሰው የነፃ የጉልበት እንቅስቃሴ የሚኖርበት አህጉር መሆኑ አይቀርም። ከዚህ አንጻር የትምህርትና ስልጠና ዘርፉ በተለይም ከፍተኛ ትምህርትና ቴክኒክና ሙያ የሚዘጋጁት ፕሮግራሞች፣ የሚቀረጸው የሰው ኃይል፣ የሚወጣው ቴክኖሎጂ፣ የሚሰራው ምርምር ኢትዮጵያንም ጎረቤቶቿንም እና ያሉንንም እድሎች ማዕከል ያደረገ መሆን አለበት። ለዚህ ሲሆን በዓለም አቀፋዊነትና በጉድኝነት መሰራት አለበት ተብሎ በእቅዱ ላይ በዝርዝር የተቀመጠው ይሄ ነው። ይህ ማለት ከጎረቤት ሀገራትም ኢትዮጵያ መጥተው የሚማሩ፣ የኢትዮጵያ ተማሪዎችም ወደ ውጭ የሚሄዱ፣ ተቋሞቻችን ውስጥ መጥተው የሚመራመሩ፣ ከኛም ተቋማት ወደ ውጭ ሄደው የሚመራመሩ ሰፋ ያለ ስራ የሚሰራበት የእቅድ ዘመን ነው የሚሆኑ። ይህንን ለማድረግ ወሳኙ ሌላውንም ለመሳብ እኛም አሰልጥነን ወደ ሌላው ለመላክ የትምህርት ጥራቱን ማረጋገጥ ነው። ትምህርት ጥራቱን ማረጋገጥ ማለት በትምህርትና ስልጠናው፣ በምርምር ቴክኖሎጂ ሽግግርም፣ በማህበረሰብ አገልግሎትም አንድ አሃድ የሆኑ የሚንቀሳቀስ ተቋም መፍጠር ያስፈልጋል። ጠንካራ ተቋማትን መገንባት ያስፈልጋል። ጠንካራ ተቋማት ጥራት ማረጋገጥ የሚችሉ፣ ጥራት በራሳቸው ማረጋገጥ የሚችሉ፣ ከሌላውም ጋር ጥራታቸው የተረጋገጠ መሆኑን እውቅና የሚሰጣቸው ተቋማትን መፍጠር። ለዚህ የሚሆን የመምህራን አቅም ግንባታ፣ የአመራር አቅም ግንባታ ያስፈልገናል። ይሄ ብቻ አይደለም፣ ተቋማቱ ዘላቂ በሆነ አስተማማኝ ፋይናንስ መደገፍ ይኖርባቸዋል። ይሄን ያደረጉ ተቋማትን መፍጠር ነው ዋናው የትምህርት ሴክተሩ። ይሄ ለትምህርት ጥራቱ፣ ይሄ ለቴክኖሎጂ፣ ለሚወጣውም ቴክኖሎጂ፣ ለሚገኘውም የምርምር ውጤት ብሎም በሚወጣ ብቁ የሰው ኃይል ሀገራችንን ኢኮኖሚያዊ ማሳደግ የሚችል፣ የሚወጣ የሰው ኃይል ኢኮኖሚያዊም ፖለቲካዊም ተጽዕኖ መፍጠር የሚችል፣ ገር የዲፕሎማሲ አቅም መሆን የሚችል፣ ለሀገራችን ገር የዲፕሎማሲ አቅም መሆን የሚችል የሰው ኃይል ይኖረናል። አፍሪካን ማስተሳሰርም የንዑስ አህጉራዊ ትስስሩንም የሚያጠናክር የሰው ኃይል ይወጣል። በዚህ አንጻር የሚሰራ በራሱ ሰው ሀብት ልማት ልማት ነው። ከዛም በላይ የኢኮኖሚ ልማት አቅምና የዲፕሎማሲ ልማት አቅም ሆኖ የሚሰራ ሴክተር ነው የሚሆነው በእቅዱ። ይሄ በዝርዝር ተመላክቷል። አመሰግናለሁ።
አለሁ ዶክተር ሳሙኤል። የሚቀጥለው ጥያቄ አሁንም ያው ጥራት ላይ ነው የሚያተኩረው። ግን ምንድን ነው ጥራትን ስናስብ ቅድምም በተወሰነ መልኩ ተጠቅሷል። ግን የወላጆች ተሳትፎ፣ because ልጆች የሚገነቡትና የሚፈጠሩት ትምህርት ቤት ውስጥ ብቻ ሳይሆን ቤት ውስጥም ነው። ይህንን ደግሞ በደንብ ለማሳለጥ በወላጆችና በመምህራን መካከል ያለ ግንኙነትና ተሳትፎ እጅግ በጣም important ነው። ከሌሎች የአፍሪካ ሀገሮች ተመሳሳይ እድገት ደረጃ ላይ ካሉ አንጻርም ሲታይ በትምህርት ቤቶችና በወላጆች መካከል ያለው ግንኙነት በኢትዮጵያ ዝቅተኛ ነው እና ይሄ መሻሻል እንዳለበት ነው ብዙ ሰዎች የሚጠቁሙት። ይህንን ለማሻሻል ምን መደረግ አለበት ይላሉ? ይህን እድል ለአቶ ነቢል እሰጣለሁ።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ። እንደተባለው መቼም የትምህርት ጥራት ሰፊ ባለድርሻ አካላትን የሚያቅፍ ነው። Horizontal ም vertical ም በጣም ትስስሩ መጠናከር አለበት። ስለዚህ የዚህ የ10 ዓመት እቅዳችን እንደ አጠቃላይ ትምህርት ብቻም ሳይሆን አጠቃላይ እቅዱ ከከፍተኛ ትምህርቱም በተሳሰረ መልኩ ተቀናጅቶ የተሰራ መሆኑ ልዩ ያደርገዋል። አጠቃላይ ሌላው ትልቁ ጉዳይ ምንድን ነው? በትምህርት ቤቶች ብቻ የሚሰራ ትምህርት ጥራት ሊሳካ እንደማይችል ያለፉት ዓመታት ተሞክሮ ያሳያል። ስለዚህ ከሌሎች ሀገራትም አንጻር በ1950ዎቹ ሀገራችን ከፍተኛ ድጋፍ ያደረገችላት የደቡብ ኮሪያ ልምድ እና ሌሎች በቪየትናም፣ በአፍሪካ ሀገራትም ትልቅ ተሞክሮ ያየንበት ነው። ስለዚህ ይህንን ለመቅረፍ ትልቅ ስራ እና ትኩረት አድርገን የያዝነው ጉዳይ አንዱ ትልቁ ጉዳይ ከዚህ በፊት የነበሩ አደረጃጀቶች ያሉን አደረጃጀቶች የመምህራን ወላጆች ህብረት የሚባል በታችኛው ደረጃ አለ። ግን ይሄ ብቻ ሙሉ በሙሉ ውጤት ስላላመጣ በሀገር አቀፍ ደረጃ የወላጆች ማህበር እስከ ክልል ደረጃ የተደራጀበት ሁኔታ አለ። ስለዚህ ይህንን አደረጃጀት የማጠናከር ስራና እስካሁን ካለፈው አንድ ዓመት ወዲህ ደግሞ በሰፊው ትምህርት ሚኒስቴር በጀመራቸው፣ ክቡር ሚኒስትሩም ቅድም ገልጸውታል። በዚህ በ10 ዓመት እቅዳችንም በሪፎርም ስራዎቻችንም ትምህርትና ስልጠና ፖሊሲም በሌሎችም ሰፊ ተሳትፎ ማድረግ የጀመሩበት ሁኔታ ነው ያለው። ስለዚህ በዚህ አደረጃጀቶችን የማጠናከር አንዱ ትልቁ ስራ ቢሆንም ግን ወላጆች ትልቅ የእውቀት ማዕከል ናቸው የሚል ነው የተወሰነ ግንዛቤ። ስለዚህ የእውቀት ማዕከል መሆናቸው ደግሞ የግድ ዩኒቨርሲቲ ብቻ መመረቃቸው አይደለም። ቤተሰብ ውስጥ ትልቅ እውቀት አለ፣ ሰፊ እውቀት አለ ከባህላችንም አንጻር። ስለዚህ በሁለት መልኩ ነው የተለየው። በሁለት መልኩ ሲባል ሐኪሞች፣ ባለሙያዎች፣ የተለያዩ ባለሙያዎች ተመልሰው ወላጆች ናቸው። ስለዚህ ተመልሰው ከትምህርት ቤቶቻቸው ጋር የማስተሳሰር ስራ ትልቅ በቀጣይም ትኩረት ይሰጣል። ወላጆች ደግሞ በክህሎታቸው ካላቸው እውቀት አንጻር አስተዋጽኦ የሚያበረክቱበት፣ በተጨማሪም ከዚህ በፊት የተጀመረው እንደ ህብረተሰብ ወላጆችም እንደ ህብረተሰብ ትምህርት ዘርፉ ላይ የሚያደርጉትን ድጋፍ እንዲያጠናክሩና በአጠቃላይ ከበጀትም አንጻር ህብረተሰቡ ምንጭ ነው። እስከ 15% ህብረተሰቡ ለትምህርት ቤቶች ድጋፍ እንዲያደርግ በአጠቃላይ የተያዘበት ነው። ሌላው ትልቁ ነገር ያው ቅድም ክቡር ሚኒስትሩ እንደገለጹት በበጎ ፍቃድ አገልግሎት የተጀመረውን ስራ ማጠናከር ነው። በዚህ ዓመትም ጀምረናል። 500 ሚሊዮን ችግኞችን መትከልም አንዱ የበጎ ፍቃድ አገልግሎት ተምሳሌት ነው። ይህንን አጠናክረን የምንቀጥልበት ሁኔታ ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ነቢል። አሁን የሚቀጥለውን ጥያቄ ደግሞ የምንሄደው ወደ ከፍተኛ ትምህርት ነው። እንግዲህ እስካሁን ሲጠቀስ ነበር ተደራሽነት፣ ጥራት እንደዚህ እየተባለ፣ ግን በሌላ በኩል ደግሞ ሲጠቀስ የነበረው ምንድን ነው? ፋይናንስ ነው። የበጀቱን ትልቅ percent ወደ 25% የሚጠጋ ወደ ትምህርት መንግስት ያፈሳል። የህዝብ ቁጥራችን ደግሞ በየጊዜው እየጨመረ ነው። ስለዚህ የፋይናንስም challenge አለ። ስለዚህ ምንድን ነው የ financial sustainability ን ባረጋገጠ መንገድ ግን ጥራቱንም ደግሞ compromise ሳናረግ የግል ዘርፉንም ወደ ሴክተሩ በጣም በማሳተፍ ጥራቱን አስጠብቆ የግል ዘርፉና የመንግስት ዘርፉ አንድ ላይ ተሳስሮና ተናቦ እነኝን በጥራትና በዚህ በኩል ደግሞ በፋይናንስ ያሉትን challenge ኦች እንዴት ማድረስ ይቻላል ነው በሚቀጥሉት 10 ዓመታት። ስለዚህ ይሄ እቅዱ ላይ ያለውን detail reflect እንዲያደርጉ ዶክተር ሙሉ እንጋብዛለሁ።
አመሰግናለሁ። የኔ አጭር ነው። የመጀመሪያው ተደራሽነት፣ አሁን ከተለመደው የትምህርት አሰጣጥ ዘዴ መውጣት አለብን። ይህ ከዚህ ከተለያየ modalities መጠቀም፣ online technology enhanced የሆነ ትምህርት መጀመር ከ admission እስከ graduation ማለት ነው። ይሄ ከተለመደው face to face እንደ blended online education ከተጀመረ፣ በህግ ከጸደቀ የአንዱ solution ነው። ብዙ ተማሪ absorb ማድረግ ይቻላል፣ በተለይ በግል ዘርፉ ማለት ነው። ሌላው የትምህርት ጥራት አንዱ ያለ ነጥብ ስምምነት ያስፈልጋል። አሁን የትምህርት ጥራት ስለ competence ብቻ አይደለም፣ ስለ capability ነው። ሰዎች እውቀት፣ ችሎታ ይዘው ምን ይሰራሉ? ያ እንዴት ነው የምንቀይረው? በሚቀጥሉት ዓመታት ፕሮግራሞቻችንን review ማድረግ አለብን። ይሄ የ stakeholder engagement ይፈልጋል። ምንድን ነው ገበያው የሚፈልገው የሰው ኃይል ተብሎ በየጊዜው በተለይ የ undergraduate፣ የ postgraduate በተወሰነ ዓመት review፣ program review መደረግ አለበት። Currency ውን update ማድረግ ያስፈልጋል። በተለይ ይሄ መናበብ አለበት። ከፕላን ኮሚሽን የሆነ እቅድ አለ። ምንድን ነው priority በሀገራችን ለሚቀጥሉት 5 10 ዓመታት የሰው ኃይል? ስለዚህ በዚህ መሰረት ፕሮግራሞቻችን review ማድረግ ያስፈልጋል። ያ ማለት አግባብነቱም ጥራቱም address ያደርጋል በየጊዜው፣ ምክንያቱም stakeholder engage ማድረግ private sector ኡ። ሌላው ከዚህ ከግል sector ኡ incentive ነው። ግል sector ኡ I think በተለመደው ሳይሆን ጥሩ quality የሚሰጡ የግል ተቋማት ካሉ incentivize ማድረግ፣ እነዚህ even sometimes የውጭ እንትን absorb ማድረግ ይችላሉ ምንጭ ማለት። ስለዚህ የፋይናንስ እንትኑ የ revenue generation ስርዓቱ ማስተካከል ያስፈልጋል። ዩኒቨርሲቲዎቻችን የግል ተቋም ይሁን ምርምር የሚሰራው ምርምር I think ዝም ብሎ ምርምር shelf ሳይሆን ወደ ቴክኖሎጂ፣ ወደ innovation transfer ሲሆን፣ ከኢንዱስትሪው ጋር ትስስር ሲፈጠር ያው ገንዘብ ይኖራል፣ ያመነጫሉ። ከዚህ አልፎም internationally የ international student attract ሲያደርጉ ገንዘብ ይገኛል። ስለዚህ ከዚህ ወጥቶ በ region ም ደረጃ በዓለም ደረጃ ተወዳዳሪ ለመሆን ዋናው ቁልፍ ፕሮግራሞቻችንን currency ያቸውን መጠበቅ፣ ከ international standard ማያያዝ ስንችል፣ ይሄ የሚቻለው ፕሮግራሞቻችንን review ማድረግ። እስካሁን ድረስ ብዙ የእኛ ፕሮግራሞች የድህረ ምረቃም ቢሆን የተፈተሽ አይመስለኝም። መፈተሽ ያለብን quality ያቸው አግባብነታቸው ማየት አለብን የሚል ነው። ከዚያ አኳያ ስለዚህ ባጭሩ እቅዱ ላይ የተቀመጡ አንዱ የ accountability framework የ quality ያልነው እሱ መተግበር አለብን። ሁለተኛው የ internal የውስጥ ጥራት ማረጋገጫ ስርዓት መጠናከር አለበት። ይህ ማለት የውጭ ሳይሆን ጥራት የሚመጣው በተቋማት ነው። ተቋማት ላይ ጠንካራ የሆነ የውስጥ ጥራት ማሻሻያ ስርዓት መጠናከር አለበት። እቅዱም ላይ ተመላክተዋልና እነዚህ ከጨመርን I think የተሻለ ውጤት ይኖረናል ብዬ አምናለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር ሙሉ። ምናልባትም ከተሳታፊዎች የመጨረሻው ጥያቄ የሚሆነውን ለአቶ ሚሊዮን አቀርባለሁኝ። ምንድን ነው አሁን እንግዲህ ያው ስለ ፋይናንስ ችግር ምንም እንኳን ብዙ በጀት ብንመድብም ስለ ፋይናንስ ችግር እያወራን ነው። አንዱ ደግሞ ሀብት የሚባክንበት የተማሪዎቹም ጊዜ የሚባክንበት ምንድን ነው? አብሶ በ general education ላይ ተማሪዎች ትምህርት ቤት ይገባሉ፣ ግን መሀል ላይ ያቋርጣሉ፣ ወይም ደግሞ አመቱ ሙሉ ቢቆዩም ክፍል ይደግማሉ። ይሄ ማለት በተማሪዎቹ ጊዜ ላይ መባከን ነው፣ የሀገርም ሀብት መባከን ነው፣ በሌለ ፋይናንስ ማለት ነው። ስለዚህ ይህንን ለመቅረፍ በእቅድ ውስጥ ምን ምን ተካቷል እና ምን መደረግ አለበት ብለው ያስባሉ?
አመሰግናለሁ። እንደተባለው በትምህርት ስርዓቱ ላይ ያለው ብክነት ተማሪዎችን ወደ ትምህርት ቤት የማምጣቱ ጉዳይ አንድ ነገር ሆኖ ተማሪዎች በደረጃው የተቀመጠውን ትምህርት ጨርሶ በተቀመጠላቸው ጊዜ እንዲያጠናቅቁ ይጠበቃል። ያ ካልሆነ ከፍተኛ ብክነት ነው የሚያስከትለው። የኢኮኖሚ ብክነት ያስከትላል። ከትውልድ ግንባታም አንጻር ጭምር ከሀገር ግንባታም አንጻር ያለው ከፍተኛ ተጽዕኖ ስለሆነ በትምህርት ስርዓቱ ላይ ያሉ ብክነቶች በሚገባ ተለይቷል፣ እንደተነሳውም ማለት ነው። ይህንንም ከመቅረፍ አንጻር ነው በትምህርት ስርዓቱ ላይ fundamental የሆኑ shift ኦችን ማምጣት አለብን። ለምሳሌ እስካሁን ድረስ በቅድመ መደበኛ ትምህርት ላይ የሰጠነው ትኩረት በብክነቱ ላይም ጭምር መጥቶ እንዲንጸባረቅ ሲያደርግ ነው የምናየው ማለት ነው። ምክንያቱም ተማሪዎች መጀመሪያ ከትምህርት ቤት መግቢያ በሩ ጀምሮ ያላቸው የትምህርት ፍቅር እንዲያድርና በዛ ላይ ተመስርቶ የሚሰሩ ስራዎች ጎደሎ ስለነበሩ ችግር እንደሆነ አይተናል። በአጠቃላይ ከድህነት ጋር ተያይዞ ደግሞ ያለው ችግር በድህነት ውስጥ ያሉ ወላጆች ልጆቻቸውን በሚገባ ከማስተማር አንጻር ያሉ ጉድለቶች እንዳሉና ይህንን ከመቅረፍ አንጻር በሌላው የኢኮኖሚ ዘርፍ ላይ የሚሰራው ስራ በተዘዋዋሪ እንዲሁም በቀጥታ በትምህርት ውጤታማነትና ብክነትን ከመቀነስ አንጻርም የራሱ አስተዋጽኦ እንደሚኖረው ታሳቢ ይደረጋል። ከምንም ነገር በላይ ግን በሚቀጥሉት 10 ዓመታት የትምህርት ቤት መሻሻል 90% ትምህርት ቤቶቻችን ለደረጃ ብቁ አይደሉም ብለን እነዚህን ደረጃቸውን የጠበቁ ማድረግ አለብን ብለን ነው እየሰራን ያለ ነው። አንዱ ጉዳይ መማር ማስተማርን ማሻሻል ነው። እዚህ ላይ የትምህርት አመራሩን ማሻሻል ነው። የትምህርት መሰረተ ልማቱን ማሻሻል ነው። አንደኛ ክፍለ ዘመን ዲጂታል ክፍለ ዘመን ነው። ከዚህ አንጻር የትምህርትን ዲጂታል የማድረጉን ስራ ደረጃ በደረጃ ማስገባትና በዚህም የትምህርት ብክነቱን መቀነስ አለብን ብለን ነው ያቀድነው። ንጹህ የመጠጥ ውሃን ማቅረብ፣ ለሴቶች ንጽህናቸውን መጠበቂያ ማድረግ፣ የትምህርት ቤት ምገባ ስርዓቱንም እንዲሁ በዛ ደረጃ ማስኬድ አለብን ብለን ነው እየሰራን ያለ ነው። እና እነዚህን በተጠናከረ መልኩ በህብረተሰቡም በመንግስትም እንዲሁም ደግሞ ከትምህርት ማህበረሰቡም ጋር ተቀናጅተን ከሰራን በትምህርት ብክነት ላይ ያለውን ችግር መቅረፍ እንችላለን ብለን ነው በእቅዱም ያስቀመጥነው ማለት ነው።
በጣም አመሰግናለሁ አቶ ሚሊየን። ሁላችሁንም ታዳሚዎች እንደ ግብዓት የሰጣችሁን ለጥያቄዎቹ ያቀረባችሁን reflection በጣም ጠቃሚ ናቸው። አሁን ደግሞ ምንድን ነው የምናደርገው? ትንሽ ወደ መድረክ እንመጣና እንግዲህ ያው ጥያቄዎቹ በጣም በርካቶች ናቸው የመጡት፣ ግን ቅድም እንዳለው ከሰዓት አንጻር የተወሰኑ በተደጋጋሚ የመጡትን ነው። ሌላ ጥያቄ አንጨምርም፣ ግን የተነሱትን ጥያቄዎች ላይ ምናልባት ከመድረክ reflect እንዲደረግ ነው። ምናልባት ከዚህ ልጀምርና ከዛ ጥግ እንደዚህ ወደዚህ ሄጀን እናጠቃልላለን ማለት ነው session ኑን። ስለዚህ ያው የተነሱት ጥያቄዎች ሁሉንም መመለስ ላያስፈልግ ይችላል፣ ግን በአንድ 3 ደቂቃ summarize ተደርጎ key ናቸው የተባሉትን reflect እንዲያደርጉ ፕሮፌሰር ዝናቡን እጋብዛለሁ።
እንደገና አመሰግናለሁ። ፈጠን ፈጠን ብዬ ነው ሀሳብ መስጠት የምፈልገው። ጥራትን አስመልክቶ የቤተሰብ ሚና ተነስቷል። ይሄ አጠቃላይ ትምህርት ላይ ብቻ አድርገው የሚያስቡ ሰዎች አሉ፣ ግን በከፍተኛ ትምህርት ላይም በጣም አስፈላጊ ነው። ቤተሰብ የሂደቱ የመማር ማስተማር ሂደቱ ማዕከል ነው እና አጭሩ ምሳሌ ለመስጠት ተማሪዎች ዩኒቨርሲቲ ይመደባሉ፣ ወደ ዩኒቨርሲቲያቸው ይሄዳሉ፣ ይመዘገቡና ተመልሰው መጥተው ቤት ይቀመጣሉ። ምን ነው ትምህርት እስኪጀመር ጓደኞቻችን ሲነግሩን እንሄዳለን። በብዙ ዩኒቨርሲቲ ያለ ነው። ምንም እናንተም ታውቃላችሁ፣ መረጃ መናገር አያስፈልግም። እና እና አንድ ሳምንት አንድ ነገር ነው፣ እሱም ተገቢ አይደለም። 2 ሳምንት፣ 3 ሳምንት፣ እስከ 6 ሳምንት ቤት የሚቀመጡ አሉ። ቤተሰብ ዝም ብሎ ነው የሚመለከተው። ይሄንን ለምንድን ነው? በአጠቃላይ ትምህርት እኮ ልጆች ትምህርት ቤት ሳይሄዱ ሲቀሩ ትምህርት ቤት ዳይሬክተር ጋር ይሄዳሉ ወላጆች። ለምንድን ነው ይሄ ልጅ ቤት የሚውለው? ቤተሰብም ተጠርቶ ይሄዳል። በከፍተኛ ትምህርት ግን ይሄ የለም እና በዚህ ምክንያት ያለው ችግር ብዙ ነው እና የቤተሰብ የማህበረሰቡ ሚና ያስፈልጋል ነው። የተደራሽነት ነገር ላይ ብዙ ነገር ተነስቷል። ግን እንደው መንግስት የማዳረሱን ግዴታ ላይ ብቻ ነው ብዙ ጊዜ የምናተኩረው እና ህብረተሰቡም የመቀበሉን ኃላፊነት እንዳለበት የመቀባበል ነገር መሆኑን ነው ብቻ ማስመር የምፈልገው። ተደራሽነት የመቀባበል ነገር ነው እንጂ መንግስት ይስራው ትምህርት ቤቱን እንዲያደርገው ብቻ አይደለም። ቅድም የተነሳ ነገር አለ። ህብረተሰቡ ብዙ አስተዋጽኦ ያደርጋል። መሬታቸውን የሚሰጡ፣ ለትምህርት ቤት መስሪያ የመሳሰለ ነገር የሚያደርጉ አሉ እና ይሄ የተደራሽነት ጉዳይም የቅብብሎሽ ጉዳይ መሆኑን ነው ማንሳት የምፈልገው። በመጨረሻ ማንሳት የምፈልገው በዚህ በተለይ በቴክኒክና ሙያ ጎልቶ ይታያል። በዩኒቨርሲቲውም የኢንዱስትሪው በስልጠና በመሳሰለው ተሳትፎ እንደው በግፊት ብቻ በልመና ብቻ እስከ መቼ ይዘለቃል? ኢንዱስትሪውም የሚፈልግበት መስህብ ነገር መኖር አለበት። ተማሪዎች ይላኩልኝ እንጂ ምነው አላካችሁም፣ አነሰ የተማሪው ቁጥር የሚልበት መንገድ መኖር አለበት። ከዛ የሚያገኘው ጥቅም መኖር አለበት። መቼም ኢንዱስትሪው ለኪሳራ አይሰራም እና ይሄም ነገር መታየት ይችላል። በአንድ አቅጣጫ ብቻ ካየነው ጥሩ አይሆንም የሚል ሀሳብ ነው የማቀርበው። አመሰግናለሁ።
አመሰግናለሁ። ዶክተር ዮሐንስ።
አመሰግናለሁ። የተወሰነ አስተያየት ለመስጠት ነው። ለምሳሌ የተሳትፎን ለማሻሻል፣ ተደራሽነትን ለማሻሻል የነጻና ግዴታ ትምህርት ተቀምጧል። አሁን ከቅድመ መደበኛ እስከ ስምንተኛ ክፍል ማለት ነው። የ10 ዓመት ነጻና ግዴታ ትምህርት ማለት ተማሪዎች በግዴታ ትምህርት ቤት መምጣት አለባቸው፣ ወላጆች መላክ አለባቸው። መንግስት ደግሞ በነጻ ማቅረብ አለበት ማለት ነው። ይሄ በጣም በጣም ሰፊ ስራ የሚፈልግ ነው። ሰፊ የህዝብ mobilization አዲስ ክስተት ስለሆነ በጣም ብዙ ስራ መሰራት አለበት እዚህ አካባቢ። በዚህ ሁኔታ ተደራሽነትን ማስፋት ይቻላል በሁሉም አካባቢ። ግን I think በጣም በጣም በትኩረት መሰራት ያለበት ጉዳይ ነው። ይሄ መፍትሄ ይሆናል። ስደተኞችን address ለማድረግ በእቅድ ደረጃ ሲያዝ እኔ አላየውም እስካሁን እና እሱም አንድ ነገር ነው። ግን እነዚህ ስደተኞች የትኛውን ስርዓት ትምህርት ነው የሚማሩት የሚለው አከራካሪ ነው። ከተለያዩ ጎረቤት ሀገሮች ነው የሚመጡት። የትኛውን ስርዓት ትምህርት ነው የሚማሩት? Clear የሆነ ስራ መስራት ይፈልጋል። አጋጣሚው ጥሩ ነው። ምክንያቱም fund mobilize ለማድረግ development partners ፍላጎት አላቸው እዚህ አካባቢ ጠቃሚ ነው። ግን ይሄም እንደ አንድ ኢትዮጵያ ውስጥ ያለ ዜጋ የትምህርት እድል እንዲያገኝ አንድ እንትን ነው የሚሆነው። ሌላው የምትጋ ስርዓት በደንብ መዘርጋት አለበት። እንግዲህ ያው መቼም ከመምህራን ማህበር መጥቼ በዚህ ጉዳይ ላይ ሳይናገር መውጣት ethically አያስኬድም። ጥረቶች አሉ የምናውቀው፣ ግን ቅድም ካነሳሁት ጋር ማትጊያ ማለት ሰልጣኞችን እንዴት አድርገን ወደዛ ወደ ትምህርት ሴክተር ማስተማር ማንም ሰው ወሳኝ እንደሆነ ሁሉም ሰው ይገነዘባል። እንዴት ነው ግን ወሳኝ የምናደርገው? ዘርዘር ያለ ስትራቴጂ ተዘጋጅቶ ማድረግ ካልቻልን ያው ተያይዞ መጥፋት ነው፣ የሚታወቁ ነው። So ይሄ ሰፊ ስራ የሚፈልግ ነው። በጀት በዚሁ አጋጣሚ አሁን ይሄ የ10 ዓመት እቅድ ነው የተዘጋጀው። ቅድምም ጊዜም ስላልበቃኝ አስተያየት ለመስጠት ፈልጌ ነበረ። የ10 ዓመት እቅድ ሲዘጋጅ እቅድ ነውና የበጀት implication አይኖረውም ወይ? ከዚሁ ሰነድ ጋር at least በጣም ግምታዊ ሊሆን ይችላል፣ ግን አብሮ መያያዝ አልነበረበት ወይ? So that እዚሁ ላይ አብረን አስተያየት እንሰጥ ነበርና I hope ወደፊት ሌላ መድረክ ይኖራል ብዬ አስባለሁ። ግን አንድ አዲስ ደግሞ introduction አለ፣ የ National Education Fund፣ Education Development Fund። ይሄ ባለሀብቶችም እንግዲህ እያቆጠቆጠ ነው፣ ኢንዱስትሪ እያቆጠቆጠ ነው እዚህ ሀገር። እሱ ላይ contribute የሚያደርጉበት ቋት መኖር አለበት ማለት ነው። መንግስት በጀት ብቻ ሳይሆን የመንግስት በጀት ሁሉም ሴክተር ይፈልገዋል። ትምህርት ደግሞ ብዙ ይፈልጋል። ስለዚህ በዚህ ላይ mobilize ማድረግ ያስፈልጋል የምለውን በዚህ ሁኔታ አጥብቆ ከሰሩ የተወሰነ ቦታ ላይ ለውጥ ማምጣት ይቻላል ብዬ ነው የማስበው። አመሰግናለሁ።
አመሰግናለሁ ክብርት ሚኒስቴር። ይኸው ይሰራል ይሰራል፣ on ነው።
አመሰግናለሁ። እኔም በቀረቡት ጥያቄዎች ላይ ባልደረቦቼ አንስተውታል አብዛኛውን ነገር፣ ግን ዋና ዋናውን highlight ማድረግ የምፈልጋቸው ነጥቦች ላነሳ ነው። እንግዲህ የተነሱት ጉዳዮች በዋናነት ከተደራሽነት፣ ከፍትሐዊነት እና ከጥራት ጋር ተያይዘው ነው የተነሱት። ተደራሽነቱ እንደተባለው ገና ብዙ መስራት ያስፈልጋል። ስለዚህ ለዛ ይሄ የ10 ዓመት እቅድ መልስ ለመስጠት ሞክሯል። ምክንያቱም 13% ነው ገና እስካሁን የደረስነው። አቅርቦቱ መስፋት አለበት። ያን ማድረግ ግን በመንግስት ትከሻ ብቻ የሚሆን ስላልሆነ አሁን እንደተጀመረው የግል ዘርፉን በደንብ አጠናክሮ ነገር ግን ከኃላፊነት በተሞላበትና ጥራት ባረጋገጠ መልኩ እዚህ ውስጥ ዋና ተሳታፊ እንዲሆን የሚያስችል ስራ እንዲሰራ በደንብ ታቅዷል። የግሉ በደንብ ይሰራል ብለን ተስፋ እናደርጋለን። እና ሌሎች የትምህርት ማቅረቢያ ዘዴዎችን ደግሞ በመጠቀም፣ ምክንያቱም የመምህር ተማሪ ምጥጥን ጉዳይ አለ፣ ሌሎች መሰረተ ልማቶችን የማቅረብ ነገር በጣም ፈታኝ ስለሆነ በጣም costly ነው። So ባሉበት ሆነው በቴክኖሎጂ ተደግፎ የሚማሩበትን ሌሎች የትምህርት ማቅረቢያ ዘዴዎች እንደ online continuing education እነሱን ስርዓቶች አሁን already ኮቪድም ስላስገደደን 10 አመት ውስጥ ያቀድነውን እንደውም ፈጠን ብለን እየተለማመድን ነው እየገባንበት ያለ ነው እና በዛ በዛ ተደራሽነቱን እያሰፋ እንሄዳለን ብለን ነው ያቀድነው። በቴክኒክና ሙያም እንደዛው። ከፍትሀዊነት አኳያ በተለይ የሴቶች ጉዳይ ነው የሚነሳው። በጣም ወደ ኋላ ነን አሁንም። ነገር ግን መታሰብ ያለበት ከፍተኛ ትምህርት ላይ ወይ ላይ TVET ላይ ባንዴ የሴቶችን ቁጥር በሚጠበቀው ደረጃ ማምጣት ፈታኝ ነው፣ አይቻልም ማለት ይቻላል። ሂደት ነው። ከታች ጀምሮ ነው እየዳበረ፣ እየጨመረ፣ እየበለጸገ መምጣት ያለበት የሴቶች ተሳታፊነት ከታች ከአጠቃላይ ትምህርቱ ሳይሆን እንደውም ከቤተሰብ ከማህበረሰብ ጀምሮ ለሴት ልጆች ያለው አመለካከት እና የሴት ልጆች አያያዝ በአግባቡ መስተካከል ያለባቸው ነገሮች አሉና ክህሎት ያላቸው፣ እውቀት ያላቸው፣ ለመማር ፍላጎት ያላቸው፣ confidence develop ያደረጉ ልጆች ከታች ጀምሮ እየቀረጽን ማውጣት አለብን። ማትሪክ ካላለፉ ዝም ብሎ በ affirmative action ጠቅላላ ወደ ታች ብናስገባ ውጤታማ ሆነውም አይዘልቁም፣ ስኬታማ አይሆኑም። አሁንም አለ affirmative action፣ ወንዶቹ ከሚገቡበት relatively ትንሽ ዝቅ ባለ ነጥብ የማስገባት ስራ already ተለማምደነዋል ያለፉት አመታት። ነገር ግን ወጥተው ወድቀው ደግሞ drop out እንዳያደርጉ የተለየ የድጋፍ ስርዓት ተጀምሯል። እሱ ተጠናክሮ የሚቀጥል ነው የሚሆነው። ክብርት ፕሬዚደንታችንን በዚህ አጋጣሚ አንድ ፕሮጀክት አዘጋጅተው ፈንድ አቅርበውልናል። ባለፈው ሰመራ ዩኒቨርሲቲ ላይ ተጀምሯል። ሴት ተማሪዎችን በተለየ ሁኔታ በተለይ በ affirmative action የገቡትን ውጤታማ እንዲሆኑ የመደገፍ፣ ማስጠናት እና capacity ያቸውን build up የማድረግ ስራ እና ብዙ ተጨማሪ ስራ ይፈልጋል። ከታች ወደ ላይ ነው መሰራት ያለበት ሙሉ ፓኬጁን እንጂ ላይ ብቻ ተሰርቶ ውጤታማ የሚሆን አይደለም የሚለውን ለመጨመር ፈልጌ ነው። ከጥራት አኳያ በእርግጥ ተብሏል። ግን እኔ በደንብ መገንዘብ ያለብን የትምህርት ጥራት በየትኛውም ደረጃ ቢሆን የበርካታ ስራዎች፣ የበርካታ ሂደቶች፣ ጉዳዮች ድምር ነው ጥራት የሚሰጠው እንጂ አንድ ነገር ላይ ብቻ ተሰርቶ ጥራት የሚመጣበት ሁኔታ ፈጽሞ የለም። ስርዓተ ትምህርት of course ወሳኝ ነው። ስርዓተ ትምህርቱን መፈተሽ፣ ማስተካከል፣ አስፈላጊ ክህሎት፣ እውቀት መያዙን ማረጋገጥ፣ ለገበያው የኢኮኖሚውን የሚፈልገውን ሰው እንደሚያወጣ ማረጋገጥ ያ በቃ በጣም ጥሩ ነው በእርግጥ። ነገር ግን ያ ብቻውን አንድ first ranked ከሆነ ዩኒቨርሲቲ best ስርዓተ ትምህርትን ማምጣት ይቻላል። እንደ በአጠቃላይ ብቻውን ግን የትም አያደርስም። ያንን መሬት ላይ የሚያውለው መምህሩ ነው። መምህሩ ላይ በደንብ መሰራት አለበት። መምህሩ ላይ ካልተሰራ የሚያወጣቸው ተማሪዎች ከሱ በጣም ዝቅ ያሉ ይሆናሉ። So ይሄ kind of vicious circle ነው። እሱን መስበር አልቻልንም። በደንብ መሰበር አለበት እሱ። መምህሩ የሚያወጣቸው እነሱ ተመልሰው መምህር ይሆናሉ በኋላ እና የበለጠ ከጊዜ ወደ ጊዜ እየወረደ የመሄድ ነገር አለና መምህሩ ላይ ቅድም አነሳስተናቸዋል። በርካታ ስራዎች እውቀቱን፣ የማስተማር ዘዴውን፣ ክህሎቱን፣ ተነሳሽነቱን እና ስነ ምግባርም ጭምር ላይ በስፋት መሰራት ይጠበቃል። ያም ታቅዷል። ሌላው component ተማሪዎች ራሳቸው ናቸው። ምን አይነት ተማሪ ነው ወደ ከፍተኛ ትምህርት እየመጣ ያለው? በኩረጃም በምንም ነጥብ ይዞ ዝም ብሎ የመጣ የፈለገ ነገር እንትን ብትል አይሆንም። So ከታች ጀምሮ ተማሪውም ተሟላ ስብዕና፣ ለመማር የሚያስችል የመማሪያ ክህሎት፣ ለመማር ራሱ ክህሎት ይጠይቃል። ማንበብ፣ መጻፍ፣ መረዳት፣ መገንዘብ የሚችል ክህሎት ያለው፣ መማር የሚችል፣ የመማር አቅም ያለው ተማሪ ማምጣት አለብን ወደ ላይ። So ከታች ያ ተሟልቶ ባልመጣበት ትንሽ በሚፈለገው ደረጃ ውጤታማ አያደርግም። ግን even then ሲመጡ አንደኛ አመት ላይ ያሉባቸውን ክፍተቶች የሚሞሉላቸው የጋራ የማይቀሩ የክህሎት፣ የእውቀት፣ የአመለካከት ኮርሶች፣ ስራ ፈጣሪነት ኮርሶች ብለን ያካተትናቸው በእቅድ በደንብ የያዝናቸው ጠቃሚ ናቸው ብዬ ተስፋ አደርጋለሁ። በእርግጥ ነው የተቋማት አቅም በጣም ወሳኝ ነው። ይሄ ደግሞ በጣም ብዙ ኢንቨስትመንት ይፈልጋል። ሰፊ ኢንቨስትመንት ይፈልጋል። ላቦራቶሪዎች፣ library ዎች፣ facility፣ ሁሉን ነገር ማሟላት ባለን ሀገራዊ አቅም የሚቻለውን ያህል እየተደረገ ነው። ግን አሁን ቴክኖሎጂው የበለጠ ያንን የሚሞላልን፣ ያንን ክፍተት ጨምሮ ይሞላልናል ብለን ተስፋ እናደርጋለን። ለምሳሌ ጠቅላላ library መጽሐፍ ገዝቶ ማደራጀት አይፈልግም። Open access መጽሐፎች፣ online books፣ አሁን 85,000 ማጣቀሻ መጽሐፎች ለምሳሌ አደራጅተናል e-library ያችን ላይ በሁሉም ዘርፍ። So ከዛ ቴክኖሎጂ በደንብ መጠቀም መቻል ያስፈልጋል። ትምህርቱን ምርምሩን ማገዝ መቻል አለበት። So ሁሉም ሰው digitally literate መሆን አለበት። ገና ሲመጣ digitally literate የሆነ society መፈጠር አለበት። አቅም መኖር አለበት። ያን exploit አድርጎ ራሱን ማስተማር የሚችል በቴክኖሎጂ የተደገፈ መሆን ይገባዋል እላለሁ። ቅድም ብዙ ጊዜ ስለወሰድኩ ይበቃል።
አመሰግናለሁ ክቡር ሚኒስቴር።
እሺ፣ አመሰግናለሁኝ። እኔም ከመድረክ የተነሱትን state ሚኒስትሮች የሚያነሱትን በሙሉ ተቀብዬ ግን አንዳንድ አትኩሮት የሚፈልጉት ላይ ብቻ አነሳለሁ። በአጠቃላይ ትምህርት እንግዲህ ትኩረት የምንሰጠው አንዱና ትልቁ ነገር የ pre ከመደበኛ ትምህርት በፊት KG፣ pre KG የምንለው ላይ እንደ መንግስት ብዙ invest ማድረግ አለብን፣ ብዙ መስራት አለብን የሚል አቅደን እየተንቀሳቀስን ነው። ምክንያቱም foundation ኑ እዛ ላይ ነው። 5ና 6 እድሜ ያላቸው ህጻናቶች መንግስት በሚያቀርበው የ O class facility እንዲማሩ ካደረግን ወደ ትምህርት የማዘንበላቸው ነገር ጠንካራ ነው ብለን ስላሰብን እዛ ላይ በተለይ ከመምህራን ግንባታና ከአንዳንድ ግብአቶች ጋራ ብዙ እንሰራለን ብለን እየሰራን ነው ያለነው። አንደኛው እሱ ነው። ሁለተኛው የአንደኛ ደረጃ ትምህርትና የመካከለኛ ትምህርት አሻራ ለይተናል። ለምሳሌ አንደኛ ደረጃ ትምህርት አሻራ አንድ ተማሪ በራሱ የአፍ መፍቻ ቋንቋ ራሱን መግለጽ የሚችል፣ መማር የሚችል፣ የተማረ፣ እንደገና ተጨማሪ፣ አሁን አዲሱ ይሄ ነው። ተጨማሪ የሌላ ክልል ተጨማሪ ቋንቋ የተማረ፣ በተለይ እንደ ኢትዮጵያ ኢትዮጵያዊነትን ማንጸባረቂያ ማዕከላት መሆን አለባቸውና ትምህርት ቤቶች በራሳቸው ቋንቋ ብቻ የታጠሩ ሳይሆን ተጨማሪ ቋንቋ፣ የፌዴራል ቋንቋ ወይ ደግሞ የሌሎች ክልሎችን ቋንቋ የተማረ የአንደኛ ደረጃ ተማሪዎች ይኖሩናል የሚል አለን። ሌላው ትልቁ diversion፣ ትልቁ departure እዚህ ላይ ግብረ ገብ ትምህርት፣ ግብረ ገብ ያስፈልጋል። ተማሪዎቻችን ገና early class ጀምሮ ግብረ ገብ እንዲማሩ አስበናል። ይሄ አንደኛ ደረጃ አሻራ ሲሆን የሁለተኛ ደረጃ አሻራ ቅድም ክቡር ፕሮፌሰር ዝናቡ የጠቀሱትን መጥቀስ እፈልጋለሁ። በእኛ በደረጃ በአጠቃላይ ትምህርት በተለይ መካከለኛ ደረጃን ሰባተኛ እና ስምንተኛን ልዩ በሆነ መንገድ እንግሊዝኛ የሚማሩበት ደረጃ አድርገን አስቀምጠናል። እንዲያውም ተጨማሪ certification ኖች voluntary የሆኑ፣ አስገዳጅ ያልሆኑ፣ ተማሪዎች የሰባተኛንና የስምንተኛ ክፍልን ትምህርት ሲማሩ በተጨማሪ ለእንግሊዝኛ ልዩ ትኩረት ከመስጠት አኳያ ከእንግሊዝ ኤምባሲና ከ British Council ጋር እየተነጋገርን ሰባትንና ስምንትን ልዩ የእንግሊዝኛ ማሰልጠኛ proficiency certificate ሁሉ ሊኖር እንዲችል እያሰብን ነው። እንግዲህ መሰረቱ እዛ ላይ ካልተጣለ ቅድም ፕሮፌሰር ያነሱት ዩኒቨርሲቲ ሲደርስ ምንም ነገር ሊደረግ አይችልም። ይህን ፕሮፌሰር ሂሩትን ችግር መፍታት የምንችለው እኛ ነን ብዬ ነው የማስበው። በተለይ ሰባተኛና ስምንተኛ አሻራ ሊኖረው ይገባል። አሻራው ደግሞ የኢትዮጵያ ተማሪዎች ሰባተኛና ስምንተኛ ላይ proficient የሆኑ፣ እንግሊዝኛ መናገር፣ በእንግሊዝኛ ራሳቸውን መግለጽ የሚችሉ እንዲሆኑ እናደርጋለን። ሌላው አሁንም ደግሜ መናገር የምፈልገው የሁለተኛ ደረጃ ትምህርት አሻራ፣ 12ኛን የጨረሰ፣ ከዘጠነኛ አልፎ 12ኛን የጨረሰ አንድ ኢትዮጵያዊ ተማሪ አሁን ባለበት ሁኔታ ላይ እንደምታውቁት ተምሯል እንዳንል ሙያ የለውም፣ አልተማረም እንዳለ 12ኛ ክፍል ጨርሷል። ከዚህ በኋላ ግን በአዲሱ ስርዓተ ትምህርት 12ኛ ክፍል የጨረሰ ተማሪ ሳይሆን የምናመርተው ከ12ኛ ክፍል የተመረቀ ተማሪ ሙያ ያለው። የኢትዮጵያ እንደ ሀገር ግዙፍ ተማሪዎች አሉን። ሁሉን ወደ TVET እና ወደ ከፍተኛ ትምህርት ልከን ማሰልጠን አንችልም። አሁን ዘንድሮ ላይ 450 ሺህ ተማሪዎች 12ኛን ይጨርሳሉ። የሚቀጥለው ዓመት ወደ 800 ሺህ የሚሆኑ ተማሪዎች 12ኛን ይጨርሳሉ። ከ2 ዓመት በኋላ 1 ሚሊዮን ይሆናል 12ኛን አቋርጠው የሚሄዱት። ይህን ሁሉ ወደ ከፍተኛ ትምህርት መላክ አንችልም። ስለዚህ 12ኛን ሲጨርስ ሙያ እንዲማሩ፣ የሙያ ሰርቲፊኬት ይዘው እንዲማሩ፣ በ construction፣ በ manufacturing፣ በግብርና፣ በጤና፣ በተለያዩ በ social works፣ በቋንቋ፣ በቢዝነስ እና በስነ ጥበብ መሰማራት የሚችሉበት ሰርቲፊኬት ይዘው ይወጣሉ። ወይንም common በሚወስዷቸው ስድስት ኮርሶች አልፈው፣ ማትሪክ አልፈው ዩኒቨርሲቲ የሚገቡ ይሆናሉ። ስለዚህ ትልቁ ከዚህ በኋላ ሁለተኛ ትምህርት ቤት የጨረሱ ተማሪዎቻችን ሙያ ይዘው የሚጨርሱ እንዲሆኑ እየሰራን ያለ ነው። ሌላው አትኩሮት መሰጠት ያለበት፣ እኛ አትኩሮት እየሰጠን ያለ ነው፣ በተለይ የትምህርት ደረጃን ማሻሻል። ከጥራት አኳያ ቅድም እንደተነሳው 90% የሚሆን የአንደኛ ደረጃና 80% የሚሆኑ ሁለተኛ ደረጃ ትምህርት ቤቶቻችን ከደረጃ በታች ናቸው። ከደረጃ በታች ናቸው ማለት ለማስተማር certification መሰጠት አይችልም። የ accreditation የ certification system ስለሌለን ነው እንጂ ሰርቲፊኬት የማይሰጣቸው 90% አንደኛ ደረጃ፣ 80% ሁለተኛ ደረጃ ትምህርት ቤቶች አሉን። ይሄን እዚህ ላይ ብዙ መስራት አለብን። ትምህርት ቤቶቻችን ከጥራት አኳያ፣ ከአመቺነት አኳያ ለምሳሌ 32% የሚሆኑ 40 ሺህ ትምህርት ቤቶቻችን ውሃ የላቸውም። ስለዚህ ከውሃ አቅርቦት አኳያ፣ ከምግብ አቅርቦት አኳያ ለተማሪ የተመቹ ትምህርት ቤቶችን ከማድረግ አኳያ የሚቀጥሉ 10 ዓመት በአጠቃላይ ትምህርት በጣም ወሳኝ ናቸው። ሌላው ቅድም እንዳነሳነው የ learning outcome የመማር ውጤት የሚባል አለ። የመማር ውጤት ምዘና፣ የ learning outcomes assessment የለም እዚህ ሀገር። በተለይ ከአፍሪካ አኳያ፣ ከዓለም አኳያ የኢትዮጵያ የሁለተኛ ደረጃ ተማሪዎች፣ የአንደኛ ደረጃ ተማሪዎች በምን ደረጃ ላይ ነው እውቀታቸው የሚል የለንም። ስለዚህ የ learning outcome assessment framework እየጣልን ነው ያለነው። አሁን ስምንተኛ፣ ስድስተኛ፣ 10ኛ፣ 12ኛ የምንፈትናቸው local ናቸው። Even localized በሆነው የ learning assessment outcome 50% እና ከዛ በላይ አምጥተው የሚያልፉ ወጣቶች ቁጥር በጣም ትንሽ ነው። ስለዚህ ይሄ ማደግ አለበት። ከ international ከ regional አኳያ ያሉት የተለያዩ መሰረተ ልማቶችን እንጥላለን ብለን አስበናል። ሌላው በተደጋጋሚ እንደተነሳው የመምህራን ብቃት ላይ፣ የመምህራን ልማትና ስልጠና፣ የብቃት፣ የ certification፣ የምዘና ላይ ግዙፍ ስራዎችን ለመስራት መሰረት እየጣልን ነው ያለነው። በመጨረሻ የማነሳው ትልቁ ነገር የትምህርትን ጥራት እዚህ ሀገር ማምጣት ካስፈለገ በከፍተኛ ትምህርትም በአጠቃላይ ትምህርትም የቴክኖሎጂ ተጠቃሚነት መሻሻል አለበት። ያለ ቴክኖሎጂ የትምህርት ጥራት ሊሻሻል አይችልም። እኛ 26 ሚሊዮን ተማሪዎች አሉን። እነዚህን 26 ሚሊዮን ተማሪዎች በመምህሩ እውቀትና በመምህሩ የማስተማር ፈቃደኝነት ላይ ብቻ ከጣልነው generation እያበላሸን እንሄዳለን። ስለዚህ በተጨማሪ በቴክኖሎጂ ታግዘው ተማሪዎች ተጨማሪ እውቀት፣ ተጨማሪ ክህሎት፣ ተጨማሪ ስልጠና፣ ተጨማሪ የእንግሊዝኛ ቋንቋ፣ የተለያዩ ቋንቋዎች፣ የተጨማሪ የሌሎችንም ሀገር ቋንቋዎች፣ የሀገራቸውን ቋንቋዎች የሚማሩበት ቴክኖሎጂ ቻነል መፍጠር አለብን።
እንጂ አስተማሪው በአስተማሪው ልክ፣ በአስተማሪው እውቀት፣ በአስተማሪው ክህሎት ላይ ብቻ አንድን ትውልድ መተው አስቸጋሪ ይመስለናል። የዚህ ተጨማሪ ቻነል፣ ተጨማሪ መፍትሄው ቴክኖሎጂ ነው። ስለዚህ የቴክኖሎጂ ተጠቃሚነት ላይ ብዙ እንሰራለን። በከፍተኛ ትምህርት የተጀመረው 36 50 የሚሆኑትን ትምህርት ቤቶች፣ ዩኒቨርሲቲዎችን በኢንተርኔት ተሳስሯል። ይሄ በጣም በጣም ጥሩ ነገር ነው። ይህንን ግን ወደ ከፍተኛ፣ ወደ ሁለተኛ ደረጃ ትምህርት ቤቶቻችን፣ ወደ secondary ትምህርት ቤቶቻችን ለማሸጋገር እየሰራን ነው ያለነው። አመሰግናለሁ።
አመሰግናለሁ ክቡር ሚኒስትር። I think ፕሮግራማችን ማጠቃለያ ደርሰናል። ስለዚህ ፕሮግራሙን ከመዝጋታችን በፊት ሁለት አጫጭር መልእክቶች አሉኝ። የመጀመሪያው ምስጋና ነው። ፕላኒንግና ኮሚሽን ይሄንን የ10 ዓመት መሪ እቅድ ለውይይት መድረክ ማዘጋጀቱን በጣም እናመሰግናለን። ከዛ ቀጥሎ ደግሞ ተመልካቾቻችን በተለያየ ሚዲያ በይበልጥ በ text message ወይም በጽሁፍ የምታስገቧቸው ግብአቶች document ኡ ወይም ሰነዱ ይበልጥ እንዲዳብር ስለሚያደርግ እጅግ በጣም እናመሰግናለን። እዚህም የተገኛችሁ ታዳሚዎች ሀሳባችሁን አስተያየታችሁ ስለሰጣችሁ እናመሰግናለን። በመጨረሻ ማመስገን የምፈልገው ጊዜያቸውን ሰውተው ለዚህ ለውይይት መድረክ እዚህኛ መድረክ ላይ የተገኙ ፕሮፌሰር ዝናቡን፣ ዶክተር ዮሐንስን፣ ክብርት ሚኒስቴር ፕሮፌሰር ሂሩት ወልደማርያምንና ክቡር ሚኒስቴር ዶክተር ኢንጂነር ጌታሁን መኩሪያን እጅግ እጅግ በጣም አድርጌ አመሰግናለሁ። ይሄ ውይይት ይቀጥላል። በሚቀጥሉት ቀናቶች አሁንም ፕላኒንግና ዴቨሎፕመንት ኮሚሽን ያዘጋጃቸው ሌሎች ቀጣይ ውይይቶች አሉ። የእነሱን ዘርፍ እነግራችኋለሁ። ስለዚህ እንደተለመደው በ text message ወይም በአጭር የጽሁፍ መልእክት እንድትልኩልን እንፈልጋለን አስተያየቶቻችሁን፣ because በጣም important ግብአት ስለሆነ። So በሚቀጥሉት ቀናቶች የሚኖሩት የውይይት መድረኮች ወይም ዘርፎች አንደኛው የኮንስትራክሽን ዘርፍ ነው። ሁለተኛው የዘላቂ ልማት ፋይናንስ ወይም sustainable development financing በተመለከተ ነው። ሌላኛው ደግሞ የማህበራዊ ጉዳዮች ዘርፍ ላይ ውይይቶች ይደረጋሉ። ስለዚህ እንደተለመደው ያላችሁን አስተያየቶችና ጥያቄዎች አሁን ስልክ ቁጥር እነግራችኋለሁ። በዛ ስልክ ቁጥር ትልኩልናላችሁ። ይሄ ስልክ ቁጥር የጽሁፍ መልእክት ብቻ ነው የምንቀበለው። 0940753566። እንደገና ለመድገም ያህል 0940753566። በዚህ በጽሁፍ መልእክት ብትልኩልን ግብአቶቹን የእናንተን አስተያየቶች እንቀበላለን። ሁላችሁንም ከልብ ከልብ አመሰግናለሁ። የዛሬው ፕሮግራማችንን በዚህ ጨርሰናል።